አርብ የሚኖረን የችግኝ ተከላ ትልቅ ድግስ ነው። ኢትዮጵያውያን 600 ሚሊዮን ችግኝ እንተክላለን ብለን አቅደን ጀምረናል። Georeference አለው። ችግኝ ተዘጋጅቷል። ቦታ ተለይቷል። በርካታ ቦታ ጉድጓድ ተቆፍረዋል። ኢትዮጵያውያን ይህችን ለማሳካት ምን ይጎለናል? እኛ ከዚህ በላይም እኮ እንችላለን። የምንችለው ሀገራችንን ስለምንወድ፣ የምንችለው በጋራ መቆም ስለምንችል፣ የምንችለው አሁን ካልዘራን፣ አሁን ካልሰራን፣ አሁን invest ካላደረግን ልጆቻችን የከፋ ችግር ውስጥ ስለሚገቡ። የ environment ጉዳይ ዓለም እየተነጋገረበት ነው። በንግግር ግን አይፈታም፣ በተግባር ነው አይፈታም።
እንደምን አምሽታችኋል። ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብርን በተመለከተ መላ ኢትዮጵያውያን በአንድነት ይህንን ተግባራዊ አድርገው ዓለም እየተነጋገረበት ያለውን የአየር ንብረት ለውጥ በተግባር ኢትዮጵያ እንደምታሳይ እንደሚያስመሰክሩ የተማመኑበትን መልእክታቸውን ነበር በአርዕስተ ዜናነት የተከታተልነው። ከዚሁ ከኢትዮጵያ ቴሌቪዥን በምሽቱ ኢቲቪ ዜና 57 በዚሁ በነገው ዕለት በሚካሄደው 600 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር ላይ አብዛኛውን ሰዓቱን ትኩረት አድርጎ የሚቀርብ ይሆናል። እዚህ መደበኛ ስቱዲዮ ከምናቀርበው በተጨማሪ በተለያዩ የአገሪቱ አካባቢዎች ባልደረቦቻችን ይገኛሉ። በዚሁ መሰረትም ሳዳት መሐመድ ሳኒ የሚገኘው አርባ ምንጭ ነው። አርባ ምንጭ ያለው ዝግጅት ምን እንደሚመስል ይነግረናል። ሐዋሳ ከሚገኘው ኢቢሲ ስቱዲዮ ደግሞ ሚካኤል ገዙ ተዘጋጅቶ እየጠበቀን ነው። እንደዚሁም አስማረ ብርሃኑ ሆሳና ተዘጋጅቶ ይታየኛል። ከሱ በመቀጠል ደግሞ አቤል ሙልጌታ ነው። አቤል ሙልጌታ አሰላ ነው ያለው። ኮሰን ብርሃኑ ደግሞ ጅጅጋ ያለውን የነገውን የ600 ሚሊዮን ችግኝ የመትከል መርሃ ግብር ላይ እዛ አካባቢ ያሉ የማህበረሰብ ክፍል ምን ያህል ተዘጋጅቷል የሚለው ሊነግረን ተዘጋጅቷል። ከዚህ በተጨማሪ በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እዚህ ስቱዲዮ የሚገኙት እንግዳችን ዶክተር አደፍርስ ወርቁ ናቸው። ዶክተር አደፍርስ የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስተባባሪ ናቸው። ከኛ ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ከባልደረቦች ጋር በኋላ ላይ እንገናኛለን። ከኛ ጋር ሁኑ። ተመስገን በየነ ነኝ።
ይህ ዝግጅት ውጤታማ እንዲሆን፣ ፍሬ እንዲያፈራ ከዛሬ ጀምሮ እያንዳንዱ ቤተሰብ ባስቀመጥነው እቅድ መሰረት በጓሮ፣ በሰፈሩ፣ በየአካባቢው በተመረጠ ቦታ ችግኝ በመትከል ይህ ክረምት በዋዛ ፈዛዛ እንዳያልፍ በመጠቀም ሀገራዊ ትልሙን ማሳካት ከእያንዳንዱ ዜጋ የሚጠበቅ ይሆናል። የዚህ ችግኝ ተከላ ጉዳይ ለውስጥ እርካታ ብቻ ሳይሆን፣ ለአካባቢ ጥበቃ ብቻ ሳይሆን፣ ለኢኮኖሚ ብቻ ሳይሆን በጣም በርካታ የሆኑ ጠቀሜታ እንዳሉት ተገንዝበን ሁሉም የኢትዮጵያ ሕዝብ ለዚህ ቀና ስራ በአንድ ልብ በአንድ መንፈስ ቢተባበርና ቢሰራና ብናሳካው አዲስ ታሪክ አዲስ አሻራ የምናሳርፍና ለልጆቻችንም መልካም ነገር የምናወርስ ስለሆነ በዚህ ጉዳይ ላይ በእምነት፣ በጾታ፣ በፖለቲካ አመለካከት ሳንለያይ የእምነት አባቶች ተከታዮቻችሁን በማሳመን ችግኝ እንድትተክሉ፣ የፖለቲካ ሰዎች የፖለቲካ አመለካከታችሁን ለጊዜው ወደ ጎን በማቆየት ተከታዮቻችሁን በማሳተፍ ችግኝ እንድትተክሉ፣ ተማሪዎች፣ መምህራን፣ ወጣቶች፣ ሴቶች፣ አዛውንቶች፣ ሙሽሮች በሁሉም ዕለት በዕለት በሚያጋጥመን እንቅስቃሴ ችግኝ በመትከል ራሳችንን ከምድር ጋር ከተፈጥሮ ጋር እያነጋገርን ክረምቱን በመልካም እንድናሳልፍ አደራ እያልኳችሁ ከነገ ጀምሮ በያለንበት አካባቢ ይህንን የተቀደሰ ተግባር በመፈጸም ኢትዮጵያን ለም ወደ ብልጽግና ማማ የምትወጣ፣ ለሌሎች አርአያ የምትሆን፣ የምታስተምር ጥንታዊት ወደፊትም ተስፋ ያላት ሀገር በጋራ እንድንገነባ አደራ ልላችሁ እፈልጋለሁ።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ባለፉት ተከታታይ ዓመታት እየተከናወነ ያለው የአረንጓዴ አሻራ መርሃ ግብር በጠራ ሀሳብ ላይ የተመሰረተ፣ ለመጪው ትውልድ ሕልውና ያሰበና በአረንጓዴ አሻራ ዙሪያ አሁን ያለውን ትውልድ የሚያንጽ መሆኑን የኢትዮጵያ ደን ልማት አስታውቋል። የኢትዮጵያ አረንጓዴ አሻራ መርሃ ግብር የመንግስት የዕለት ተዕለት አጀንዳ ሆኖ በዚህ ደረጃ ትኩረት መሰጠቱ ልዩ እንደሚያደርገውም ነው የኢትዮጵያ ደን ልማት የገለጸው። ሀገር በቀል እጽዋት መተከላቸውንም የኢትዮጵያ ደን ልማት ዋና ዳይሬክተር የሆኑት ከበደ ይማም ለኢቲቪ ጠቁመዋል። ብሩክ ተስፋዬ ከዋና ዳይሬክተሩ ጋር ቆይታ አድርጓል። እሱን አሁን የምንከታተለው።
የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለቃለ መጠይቅ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ።
እና በጣም አመሰግናለሁ ይህ እድል ስለተሰጠኝ።
በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ ያስጀመሩት የአረንጓዴ አሻራ የችግኝ ተከላ ምንድን ነው ልዩ የሚያደርገው?
የአረንጓዴ አሻራ የተጀመረው የጠራ ሀሳብን መሰረት በማድረግ ነው። ተግባር የሚመራው በሀሳብ ነው። ስኬቶቻችንን በሙሉ የሚወስነው የተነሳንበት የሀሳብ ጥራት ነው። አሁን ያለውን ችግር የመፍታት፣ አሁን ያለው generation ወይም ያልተራቆተች የለመለመች ኢትዮጵያን እንዲረከብ የማድረግ፣ ይሄ ማለት ምን ማለት ነው? ነገንም ነገን ዛሬ መስራት ጭምር ነው ማለት ነው። ይሄ አጀንዳ የዕለት ዕለት አጀንዳ እንዲሆን ህጻናት በሚዲያ ይከታተላሉ። ተማሪዎች በትምህርት ቤት ይሳተፋሉ፣ ችግኝ ይተክላሉ፣ ስለ አካባቢያቸው እንዲያውቁ ይደረጋል። ትልቅ ኃላፊነት ሊወስድ የሚችል፣ አካባቢ ሊንከባከብ የሚችል ትውልድ እየፈጠርንበት ያለ መሆኑ ይሄ በጣም ከሌሎች በጣም የተለየ ያደርገዋል ማለት ነው።
የአረንጓዴ አሻራ ስራዎች ከተጀመሩስ ወዲህ ምን የደን ጭፍጨፋን በመቀነስ ረገድ ምን የታዩ ለውጦች አሉ?
ቲሞ ቡካላ የሚባል ሳይንቲስት ቬሊ ከሚባል ባልደረባው ጋር ባጠናው ጥናትና Forest Ecology and Management በሚል ጆርናል ላይ 1990 ባሳተመው በ50ዎቹና መጨረሻና በ60ዎቹ መጀመሪያ 800 ሺህ ሄክታር ይጨፈጨፍ ነበር። በደርግ ጊዜ 275 ሺህ ሄክታር መሬት በአመት ይጨፈጨፍ ነበር ነው። የዓለም እርሻና ምግብ ድርጅት ደግሞ ከአካባቢና የደን ሚኒስቴር ጋር ሆኖ ከ2000 እስከ 2013 ያለውን አጥንቷል። አቆጣጠሩ በፈረንጆች ነው ብያለሁ። ከ2000 እስከ 2013 ያለውን አጥንቷል። በዛ ጥናት መሰረት በአመት 92 ሺህ ሄክታር ከ2000 እስከ 2013 በአመት 92 በአማካኝ ነው፣ አማካኙ ነው። በአመት 92 ሺህ ሄክታር ደን መሬት ይጨፈጨፍ ነበር። የአካባቢ ደንና አየር ንብረት ለውጥ ኮሚሽን ደግሞ 2019 ባስጠናው ጥናት ወደ 38 ሺህ ዝቅ ብሎ ነበር። አሁን ባለፈው 2023 በፈረንጆች 2023 ድረስ የባለፉት 5 ዓመታትን ደግሞ ያጠናነው ጥናት የሚያመላክተው ዓለም አቀፍ ድርጅቶች ሁሉ ተሳትፈውበት ከኢትዮጵያ ደን ልማት ጋር ሆነን ባጠናነው መሰረት አሁን ያለው የደን ጭፍጨፋ ወደ 27 ሺህ ዝቅ ብሏል። ይሄ በጣም ታሪካዊ ነው። በጣም ታሪካዊ ነው። በጣም ትንሽም የሚባል የደን ጭፍጨፋ ነው። በሰው አእምሮ ላይ የተሰራው ስራ ከምንም በላይ መሬት ላይ ወስደን ከምንሰራው በላይ አእምሮ ላይ የተሰራው ስራ ትልቅ ቦታ ይዟል።
የአረንጓዴ አሻራ ባለፉት ዓመታትም ይሁን አሁንም በዚህ ዓመት እየተከናወነ ያለው የአረንጓዴ አሻራ ስራ ለሀገር በቀል እጽዋቶች የሰጠው ትኩረት ምን ያክል ተገቢና በቂ ነው ይላሉ?
የመጀመሪያው የአረንጓዴ አሻራ 4 ዓመት ተካሂዶ የሁለተኛውን ዙር አረንጓዴ አሻራ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድሬዳዋ ላይ የአራተኛውን ዓመት ዘግተው የሁለተኛውን ዙር የመጀመሪያ ዓመት ላውንች ሲያደርጉ ያስተላለፉ መልእክት ነበረ። ይህ መልእክት አንዱ አገር በቀል ዝርያዎች ላይ ትኩረት ማድረግ አለብን ነው። ስለዚህ ያንን ተከትሎ በየዓመቱ የአገር በቀል ዝርያዎች የችግኝ ማፍላት ቁጥር እየተሻሻለ ነው የመጣው። ስለዚህ ከዚህ አንጻር ከክቡር ጠቅላይ ሚኒስትሩ ጀምሮ ትኩረት ስለተሰጠበት አመት ከአመት አመት በሀገር በቀል ዝርያዎች ላይ እየተሰራ ያለው ስራ በጣም እየተሻሻለ ነው ያለው። እንደገለጽኩልህ በዚህ ክረምት ብቻ እስካሁን ባለው ከ400 ሚሊዮን በላይ የሀገር በቀል ዝርያ ተተክሏል። ይሄ በትኩረት ቀጣይም የሚሰራበት ነው። የመንግስትም የትኩረት አቅጣጫ ነው።
የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለቃለ መጠይቅ ፈቃደኛ ስለሆኑልን ስለ ጊዜዎትም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በነገው ዕለት ለሚከናወነው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ምስራቅ ሸዋ ዞን የተለያዩ አካባቢዎች የቅድመ ዝግጅት ስራዎች መጠናቀቃቸው ተገልጿል። ባልደረባችን ዮሐንስ ፍሳ በዞኑ አዳ ወረዳ የተደረገውን ቅድመ ዝግጅት በተመለከተ ዘገባ አድርሶናል። አብረን እንከታተል።
በነገው ዕለት 600 ሚሊዮን ችግኞችን በአንድ ጀንበር በመትከል ኢትዮጵያውያን እጆች ታሪክ ይሰራሉ ተብሎ ይጠበቃል። ይህ የችግኝ ተከላ መርሃ ግብር ከሚከናወንባቸው ቦታዎች መካከል እኔ አሁን የሚገኝበት በኦሮሚያ ክልል ምስራቅ ሸዋ ዞን አዳ ወረዳ ጉበሳይ ቀበሌ ከላላ የሚሰኝ መንደር ተጠቃሽ ነው። እንደምትመለከቱት እንግዲህ አካባቢው በጣም ዝናባማና ቅዝቃዜ የሚበዛበት ቦታ ነው። በዚህ አካባቢ ያለው የችግኝ ተከላ መርሃ ግብር ቅድመ ዝግጅቱ ምን ይመስላል የሚለውን እንቃኛለን። አብራችሁን ቆዩ። እንግዲህ ተመልካቾቻችን በዚህ በአዳ ወረዳ ጉበሳይ ቀበሌ በነገው ዕለት አሻራ የሚያርፍባቸው ቦታዎችን እየቃኘን እንገኛለን። ከጉበሳይ ቀበሌ በኋላ መንገዱ እጅግ አስቸጋሪ በመሆኑ እንግዲህ በነገው ዕለት ችግኝ ለመትከል የሚመጡ ዜጎች የሚያልፉባቸው መንገዶች በዚህ መልኩ እየተጠረጉ ይገኛሉ። ወደ 2 ኪሎ ሜትር ከቀበሌው በኋላ እዚህ ከላላ ተራራ ለመድረስ የሚፈጅ በመሆኑ መንገዶች በምታያቸው መልኩ እየተጠረጉ ይገኛሉ። ተመልካቾች በዚህ በአዳ ወረዳ ጉበሳይ ቀበሌ በነገው ዕለት በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ቅድመ ዝግጅት ምን እንደሚመስል ቅኝታችን ቀጥሏል። አሁን እዚህ ጎዴቲ ተራራ ላይ ነው ነገ ይህ መርሃ ግብር የሚከናወነው። እዚህ ደግሞ ችግኞች እዚህ ቦታ ደርሰዋል። እንደምታዩቸው እነኚህ ኢትዮጵያውያን ይህንን ችግኞች ወደ ላይ ወደ ጋራ ለመውሰድ እንቅስቃሴ እያደረጉ ነው የሚገኙት። Akkam jirtu፣ እንዴት ናችሁ? ዝግጅት ምን ይመስላል? ስለዚህ እኔም ላግዛችሁና ችግኞችን ይዘን ወደ ጋራ ወደ ላይ እንውጣ። እሺ ተመልካቾች እንግዲህ ወደ ላይ አብረን የምንወጣ ይሆናል። አብራችሁን ቆዩ። እንሂድ። የሚተከሉት ችግኞች የዛሬ ዓመት ስንመጣ እንግዲህ አካባቢ በደንብ ውበት ሰጥቶ ጫካ ሆኖ ነው የምናገኘው ማለት ነው።
በተስፋ እንጠብቀዋለን። እኛም እያንከባከብ።
እንዴት ነው ስራ? ቁፋሮ ጥሩ እየሄደ ነው። እንግዲህ ተመልካቾች በነገው ዕለት በዚህ በአዳ ወረዳ ጎዲቲ ተራራ ላይ አሻራ በነገው ዕለት የሚያርፍበት ቦታ ላይ የመጨረሻው የተራራው ከፍታ ላይ ደርሰናል። እንደምታዩት ሁሉም ሰዎች በነገው ዕለት ለሚተከለው የአረንጓዴ አሻራ መርሃ ግብር ጉድጓዶችን እየቆፈሩ ችግኞችን ደግሞ ጉድጓዶች አጠገብ እያስቀመጡ ነው የሚገኙት። እንግዲህ ተመልካቾች በነገው ዕለት 600 ሚሊዮን ችግኞችን ኢትዮጵያውያን በነቂስ ወጥተው አሻራቸውን ያሳርፋሉ ተብሎ ይጠበቃል። እኛም በሌሊት በመምጣት እዚህ አሻራችን እናሳርፋለን ብለን የምንጠብቀው። እንግዲህ ተመልካቾቻችንም በያላችሁበት በመሆን ይህ መርሃ ግብር እቅዱን ወይም ደግሞ ግቡን እንዲመታ አስተዋጽኦ እንደምታደርጉ ተስፋ እናደርጋለን። አብራችሁ ስለቆያችሁን ደግሞ እጅግ አድርጌ አመሰግናለሁ። ዮሐንስ ፍስሐ ነበርኩኝ። መልካም ጊዜ።
በነገው ዕለት በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል በታቀደው የአረንጓዴ አሻራ መርሃ ግብር 40,000 ሰዎች እንደሚሳተፉ የሞጆ ከተማ አስተዳደር አስታውቋል። ከተማ አስተዳደሩ ለዚህ ስራ የሚያግዝ የመትከያ ቦታዎችና ችግኞች መዘጋጀታቸውንም ነው ያስታወቀው። የደረቅ ወደብ መናኸሪያ የሆነችው ሞጆ ከተማ የበለጠ ሳቢና ማራኪ ብሎም ለነዋሪዎቿና ለቱሪስት ምቹ እንድትሆን ይህ የአረንጓዴ አሻራ መርሃ ግብር ሚና የጎላ መሆኑን ነው ከተማ አስተዳደሩ ያስታወቀው። በነገው የአንድ ጀንበር መርሃ ግብር ዘርፈ ብዙ ግልጋሎት የሚሰጡ ማለትም የደን፣ የፍራፍሬ፣ የውበትና የጥላ ዛፍ የሚሆኑ ችግኞች መዘጋጀታቸውንም የሞጆ ከተማ አስተዳደር ጨምሮ ገልጿል። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ በዚህ በነገው ታሪካዊ ሁነት ሁሉም የከተማዋ ነዋሪዎች የዜግነት ግዴታቸውን እንዲወጡም ከተማ አስተዳደሩ አሳስቧል።
እንግዲህ በነገው ዕለት 600 ሚሊዮን ችግኞችን በአንድ ጀንበር የመትከሉ መርሃ ግብር ለማካሄድ ዝግጅቶች በመላ ሀገሪቱ ተጠናቀዋል። በተለያዩ አካባቢዎች እንግዲህ ሪፖርተሮቻችን ይገኛሉ። ማስቀድመው በነገው ዕለት በአርሲ ዞን 22 ሳይቶች ላይ አንድ ጀንበር አረንጓዴ አሻራ ችግኝ ተከላ መርሃ ግብር ዝግጅት መደረጉ የተገለጸበትን ዜና ይሆናል። ዘርፈ ብዙ ጠቀሜታ ያላቸው ችግኞች መዘጋጀታቸውም ነው የተገለጸው። በዚሁ ጉዳይ ላይ እንግዲህ አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንግዲህ አንተ በምትገኝበት አርሲ ዞን ያለው ቅድመ ዝግጅት መጠናቀቁን ከዚህ በፊት ገልጸናልና በአጠቃላይ አንተ እንደተከታተልከው ዝግጅቱን በተመለከተ ምን ማለት ይቻላል?
አመሰግናለሁ ተመስገን። እንግዲህ ቀደም ብለን እንዳነሳኸው በነገው ዕለት እንደ ሀገር 600 ሚሊዮን ችግኞችን ለመትከል በርካታ ዝግጅቶች ነው እንደ አርሲ ዞን እየተደረጉ የሚገኙት። እኛም እንግዲህ በዚህ በዞኑ ያለውን እንቅስቃሴ እየተመለከትን ነበር የዛሬውን የቆየ ነውና በተለይም ደግሞ በ25ቱም ወረዳ በዞን ውስጥ የሚገኙ በነገው ዕለት ችግኞች የሚተከሉ ነው የሚሆነው። ከዚህ ውስጥም እንግዲህ 22 ቦታዎች ደግሞ በተለይ በልዩነት ተለይተው ችግኝ የሚተከልባቸው እንደሆኑ እንደዚሁ ተገልጿል ማለት ነው። እንደ አጠቃላይ እንግዲህ በነገው ዕለት ለሚደረገው የአረንጓዴ አሻራ የአንድ ጀንበር ተከላ መርሃ ግብር ደግሞ በርካታ ችግኞች ወደ ቦታቸው እንዲጓጓዙ ተደርጓል። ከነዚህ ችግኞች መካከል ደግሞ ዘርፈ ብዙ ጠቀሜታ ያላቸው ችግኞች በውስጡ የተካተቱበት መሆኑ ለመታዘብ ችለናል። በተለይም ለደን ሽፋን የሚሆኑ፣ ለከብቶች መኖነት የሚያገለግሉ እንዲሁም አትክልትና ፍራፍሬ የምግብ ሁኔታንም እንደዚሁ ከግምት ውስጥ ያስገቡ ችግኞች እንደዚሁ ተዘጋጅተውበታል ማለት ነው። በዚህ ሂደት ውስጥ ደግሞ በዞኑ ሁሉም አካባቢዎች ላይ እንግዲህ ማህበረሰቡ ወጥቶ የአረንጓዴ አሻራ ተከላ መርሃ ግብሩ ላይ ተሳትፎውን እንደሚያደርግም እንደዚሁ እየገለጹልን ነበር። በተለይም እንግዲህ እንደ አርሲ ዞን ደግሞ በሶስቱም አይነት የአየር ሁኔታ የሚገኝበት ነው። ደጋ፣ ወይና ደጋና ቆላማ አካባቢዎችም ጭምር ያሉበት በመሆኑ ለሁሉም አካባቢዎች ደግሞ ምቹ የሆኑ ችግኞችን እንደዚሁ ተዘጋጅተው በነዚህ በዞኑ የተለያዩ አካባቢዎች ላይ በነገው ዕለት ችግኞች የሚተከሉ ነው የሚሆነው ማለት ነው። እንግዲህ እንደ ሀገር በዘንድሮ ዓመት ደግሞ 7.5 ቢሊዮን ችግኞችን ለመትከል የተያዘው እቅድ አንዱ አካል የሆነው ይህ 600 ሚሊዮን የአንድ ጀንበር ተከላ ደግሞ እንዲከናወን በተለይም በየአካባቢው ያለው ማህበረሰብ በስፍራው በመገኘት ችግኞቹን በሚገባውና በአግባቡ ሊተከሉ እንደሚገቡ እንደዚሁ ሀሳቦቻቸውን ያካፈሉንም ሰዎች አሉ። በተለይም ከዚህ በፊት የተከሉ በዞን ውስጥ ያሉ የአረንጓዴ አሻራ ችግኝ ጽድቀት መጠን ደግሞ እንደዚሁ ከዞኑ ባገኘነው መረጃ ማለት ነው ወደ 91% የሚሆን አፈጻጸም እንዳለው ተገልጾልናል ማለት ነው። በተለይም እኛም የተዘዋወርንባቸው ቦታዎች ላይ አንዳንድ ሳይቶችን ለመመልከት ችለናል። የተለያዩ ቦታዎች ላይ ያሉ ችግኞችም እንደዚሁ ጽድቀታቸው በጥሩ ሁኔታ ላይ የሚገኝ ነው። በተለይ ችግኞችን ከመትከል ባለፈ ደግሞ መንከባከብና በተለይም ጽድቀታቸው እንዲጨምር ከማድረግ አኳያ ማህበረሰቡ ከተከላ ባለፈ ደግሞ እንክብካቤ ላይ መስራት እንዳለበት የሚያሳዩ ስራዎች ናቸውና የተተከሉ ችግኞችን መንከባከብ ከተቻለ ደግሞ ውጤታማ መሆን እንደሚችልም እንደዚሁ ተገልጿል።
እንግዲህ ሪፖርተሮቻችን በተለያዩ የሀገሪቱ አካባቢዎች ይገኛሉ። አርባ ምንጭ ላይ ሳዳት አለ፣ ጅጅጋ ላይ ኮሰን አለ። አሁን የማልፈው አቤልን አመስግኜ ወደ አስማረ ይሆናል። አስማረ፣ እንግዲህ በተለይ በሆሳና እንደመገኘት በሀዲያ ዞን በነበረ ቆይታ ለነገው የ600 ሚሊዮን ችግኝ መርሃ ግብር አካባቢው ማህበረሰብ ምን ያህል ዝግጁ ነው? ዝግጁነቱስ በምን ያህል መጠን ይገለጻል?
አመሰግናለሁ ተመስገን። እንግዲህ በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ነው የምንገኘው። በዚህ በሀዲያ ዞን አንዳንድ ወረዳዎች ላይ በተለይ በጊቤ ወረዳና በሌሞ ወረዳ የተለያዩ ቀበሌያትን ዙረን ዝግጅታቸውን ቅኝት ለማድረግ ሞክረናል። በጊቤ ወረዳ ላይ የተለየ ተሞክሮ በተለይ ባለፉት ዓመታት በአረንጓዴ አሻራ ስራ በተሰራው ስራ ከፍተኛ ለውጥ የታየባቸውና ያገገሙ ቦታዎችን ጎብኝተን የዘንድሮ ዝግጅትስ ምን ይመስላል የሚለውንም ለመመልከት ሞክረናል። የተለየ ዝግጅት ያየንበት እንግዲህ የጊቤ ወረዳ ትንሽ ቆላማና ተዳፋት አካባቢ ቦረቦር መሬት ያለው በመሆኑ በጣም ለአፈር መከላትና ለመሬት መሸርሸር የተጋለጠ ወረዳ ነበር በዞኑ ካሉት ወረዳዎች። እዚህ ላይ ትኩረት ተደርጎ በአረንጓዴ አሻራ በተሰሩት ስራዎች አርሶ አደሩ ባለፉት ዓመታት ከፍተኛ ለውጥና ጠቀሜታን በማግኘቱ ምክንያት የአረንጓዴ አሻራ ቀንን እንደ ሌላ ባህል በጉጉት እየጠበቅ ነው በትልቅ ተነሳሽነት የምንሰራው ነው የሚል ነገር ነግረውናል ማለት ነው። በዚህ በጊቤ ወረዳ ላይ በተዘዋወርንባቸው ቀበሌያት ሁሉ እንግዲህ ተራቁቶ የነበሩ ቦታዎች ዛሬ ላይ አገግመው የወል መሬቶች ላይ ምንም አይነት ለእንስሳት መኖ ያልነበረባቸው አካባቢዎች ካለፉ ፎቶዎች ከግብርና ጽሕፈት ቤት እንዳየነው ማለት ነው፣ ምንም ያልነበራቸው ቦታዎች ከዛሬው ያላቸውን አቋም በንጽጽር መመልከት ችለናል። ይህንን ለውጥ ያዩ አርሶ አደሮች ዛሬ ላይ በትልቅ ተነሳሽነት ስራቸውን እየሰሩ መሆናቸውንም ነው የገለጹልን። ሌላው የዚህ የግቤ ወረዳ ለግቤ 2 የኃይል ማመንጫ አብዛኛዎቹ ቀበሌያት ተፋሰስ እንደመሆናቸው መጠን የግቤ 2 የኃይል ማመንጫ ለከፍተኛ የደለል ችግር ይጋለጥ ነበር። አሁን ከኃይል ማመንጫው ይህ አካባቢ በአረንጓዴ አሻራ መርሃ ግብር በመሰራቱ ምክንያት ወደ ግቤ 2 የኃይል ማመንጫ የሚገባው የደለል መጠን መቀነሱም ከኃይል ማመንጫው እውቅና መሰጠቱ በራሱ ትልቅ ተነሳሽነትን ፈጥሮልናል ብለዋል። እንደ አጠቃላይ በተዘዋወርንባቸው ቀበሌያት እንግዲህ ተመስገን በጋማ ከብቶች በመጠቀም ተሽከርካሪ በሚገባበት አካባቢ በተሽከርካሪዎችም በሰው ኃይልም ከችግኝ ማፍያ ጣቢያዎች ወደየቀበሌያቱ ወደ ተለዩ አካባቢዎች ወደ 20 የሚሆኑ በ geo reference በ GPS ክትትል የሚደረግባቸው ቦታዎች ተለይተዋል። ወደ እነዚህ አካባቢዎች ወደ ተዘጋጁ ጉድጓዶች አካባቢ ለነገው በአንድ ጀንበር 600 ሚሊዮን ችግኝ ለሚተከልበት መርሃ ግብር የማጓጓዙ ስራ በስፋት መሰራቱን ተመልክተናል። የተዘጋጁትን የችግኝ አይነቶችም ስንመለከት የቡና ችግኝ በስፋት ተተክሏል። ለደህንነት የሚውል ችግኝ እንደዚሁ፣ ለአትክልትና ፍራፍሬ የሚውሉ የነ አቮካዶ፣ የነ ማንጎ፣ የነ ዘይቱናን የመሳሰሉ ችግኞች በስፋት መዘጋጀታቸውን ተመልክተናል። ለእንስሳት መኖ የሚውሉ ችግኞችም እንደዚሁ በስፋት መዘጋጀታቸውን ተመልክተናል። ሌላው በዚህ በሀዲያ ዞን የተመለከትነው ነገር ነገ ተሳትፎ የሚያደርጉ እንግዲህ ከ230 ሺህ በላይ የህብረተሰብ ክፍሎች በነቂስ ወጥተው የችግኝ ተከላውን ሲያከናውኑ ይውላሉ ተብሎ ነው የሚጠበቀው። ለዚህም በእድሜ ተለይተዋል። ከ10 ዓመት እስከ 18 ዓመት፣ ከ18 ዓመት እስከ 60 ዓመትና ከ60 ዓመት በላይ በሚል ተለይተዋል። ስለዚህ በእድሜያቸው በተለየው ሂደት ስምሪቱ እንደሚደረግም ነው የተገለጸልን። ከ10 ዓመት እስከ 18 ዓመት ያሉትና ከ60 ዓመት በላይ ያሉት እንግዲህ መንገድ ዳር ያሉ ሜዳማ አካባቢዎች ላይ ያሉ ቦታዎች አመቺ የሆኑ ቦታዎች ላይ የሚተክሉ ይሆናል። ከ18 ዓመት እስከ 60 ዓመት ያሉት ደግሞ ወጣቶች እንደመሆናቸው አቅም ያላቸው በመሆኑ ምክንያት አስቸጋሪ ቦታዎች ላይ ደርሰው ችግኝ ይተክላሉ። እንደ አጠቃላይ ያለው መረጃ ይህንን ይመስላል። ተመስገን።
አመሰግናለሁኝ አስማረ። እንግዲህ ነገ ማለዳ 12 ሰዓት ላይ በችግኝ ተከላ መርሃ ግብሩ ላይ በዘገባ እንገናኛለን። መልካም ምሽት። ኮሰን፣ ሳዳትና ሚካኤል እመለሳለሁ እናንተ ጋር። ከአፍታ ቆይታ በኋላ ለ40 ዓመታት የዘለቀ ዛፍ የመትከል ልምድ ያላቸው የሲዳማ ክልል ሸበዲኖ ወረዳ ነዋሪ በአካባቢው የዝግባ አባት የሚል ስያሜ ተሰጥቷቸዋል። ይህ ስያሜ ለምን ተሰጣቸው? ኋላ ላይ የምንመለከተው ይሆናል። አሁን ደግሞ አርባ ምንጭ ወደሚገኘው ሪፖርተራችን ሳዳት መሐመድ ሳኒ ነው የምናመራው። ሳዳት፣ አንተ በምትገኝበት አርባ ምንጭ በዛሬው ዕለት ነገ በሚካሄደው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል የአረንጓዴ አሻራ መርሃ ግብር ያለው ቅድመ ዝግጅት እንደተጠናቀቀ ነግረናልና ከዚህ በፊት አሁን አንተ እንደተከታተልከው በዛ አካባቢ ያለው ቅድመ ዝግጅት በአጠቃላይ ያለውን ሁኔታ በተመለከተ ምን ታዘብክ? ልትነግረን ትችላል?
አዎ፣ እንግዲህ አርባ ምንጭ ከወትሮ ለየት ባለ ሁኔታ ዛሬ ደመናማ ሆና ነው የዋለችው። ዛሬ ብቻ ሳይሆን ባለፉት 2 ቀናት ደመናማ ሆና ነው የከረመችው። እንግዲህ ዝግጅቱ ሺሌ ሚሌ በሚባል ቦታ በዚህ በአርባ ምንጭ ወረዳ የሚካሄደው የደን ተከላ በጊዜው ነው የተጠናቀቀው። በዚህ ጊዜ ጉድጓዶች ተቆፍረው ችግኞች ቦታው ላይ ተገኝተው እንደዚሁም ደግሞ ብዙ ሰዎች በአንድ ቦታ ሆነው ዝግጅቱን አጠናቀው ሲሄዱ አይተናል። ከዚህም ባሻገር ደግሞ ማለት ነው የሚተከሉት የደን አይነቶች በርካታ ናቸው። ለጥምር ግብርና የሚሆኑ እንደዚሁም ደግሞ ለፍራፍሬዎች እንደዚሁም ሌሎች አይነቶች በዚህ ይገኛሉ ማለት ነው። በተለይ አቶ ጋሻው ሞላ የሚባሉት የአካባቢ ጥበቃና የደን ጥበቃ እንደዚህ ባናገርናቸው ወቅት ማህበረሰቡ በነቂስ ወጥቶ እንዲተክል እንደዚሁም ደግሞ የተክሎቹን አይነት በብዛት እንዳቀረቡ ነው የነገሩን። እሱን ተከታትለን እንመጣለን።
በተለያየ በችግኝ አይነቶች ደን አገልግሎት ላይ የሚውሉ ዘርፈ ብዙ ጠቀሜታ ያላቸው የጥምር ደኖችን፣ ቀርከሃ፣ የከተማ ውበትና ፍራፍሬ አዘጋጅተናል። እነዚህ በተለያየ በራሱ ስርዓተ ምህዳሩ ላይ የሚተከሉ ናቸው። ሁሉም ህብረተሰብ በነቃ ተሳትፎ አንድ ሰው ከ20 ችግኝ በላይ እንዲተክል በሚል ሁሉም ደረጃ ላይ አቀናጅተን ስራዎችን ወደ መጨረስ ደረጃ ደርሰናል።
እንግዲህ እንደተከታተልነው ከዚህም ባሻገር አለማየሁ አቢጎ የግብርና ቢሮ ኃላፊ፣ የዞኑ የግብርና ቢሮ ኃላፊ የተለያዩ እንቅስቃሴዎችን በማድረግ ላይ ናቸው። ማህበረሰቡን ከማሳወቅ አንጻር እንደዚሁም ደግሞ የሚተከሉት ዛፎች የአካባቢን የመሸርሸር አደጋ የሚያስቀሩ እንደዚሁም የስነ ምግብ diversity ን የሚጠብቁ እንደዚሁም ደግሞ ለሌሎች ተግባራት የሚውሉ እንደዚሁም ስራ የሚፈጥሩ የችግኝ አይነቶች ናቸው የሚተከሉት። እሳቸውንም ተከታትለን እንመለስ።
አንደኛ ምግብና ስርዓተ ምግብን የሚያሻሽል ነው። ይሄ ማለት በርከት ያለ ፍራፍሬ ችግኞችን እንተክላለን፣ ለምግብ ይሆናል፣ ለገቢ ምንጭ ገንዘብ የሚያገኝበት ይሆናል፣ ስራ እድልም ይፈጠርበት ይሆናል። ሌሎች ደግሞ ተራራማ በሆኑ ቦታዎች ላይ የምንተክላቸው አየር ጸባይ ወይም agro ecology መሰረት አድርገው የሚተከሉ ችግኞች ከእድገት በኋላ ደግሞ የንቦች መናገሻ ይሆናሉ። ማር ምርታችን ይጨምራል። ቅድም ያልኩት ነው። ዞሮ ዞሮ ስራ እድል ይፈጥራል፣ የወጣቶችን ገቢ ያሳድጋል። መሬት እንዳይሸረሸር የመሬት ክለትን በእጅጉ ይቀንሳል። በተለይ ተከላው አገር በቀል ዛፎችን፣ ፍራፍሬዎችን እና ዘርፈ ብዙ ጠቀሜታ ያለውትን ማዕከል ያደረገ ስለሆነ የመሬት ምርታማነት ይጨምራል።
እንግዲህ በአርባ ምንጭ አንድ ለየት የሚለው በዚህ የአካባቢ ጥበቃ ስነ መርሃ ግብር የአባያና ጫሞ መገኘት ነው። የአባያና ጫሞን የስነ ምህዳር አካባቢ መጠበቅንም ያካትታል። እንደዚሁ በነገው ዕለት የሚካሄደውን በሽሌ ሚል የሚካሄደውን በተከታትለን ወደ እናንተ የምናደርስ ይሆናል።
አመሰግናለሁ ሳዳት። እንግዲህ አሁንም የተለያዩ ሪፖርተሮቻችን በተለያዩ ሀገሪቱ አካባቢዎች ይገኛሉ። አሁን ደግሞ በቀጥታ መስመራችን ላይ ከጅጅጋ ኮሰን ብርሃኑ ገብቷል። ኮሰን፣ እንግዲህ ለነገው የ600 ሚሊዮን ችግኞችን በአንድ ጀንበር የመትከል አረንጓዴ አሻራ መርሃ ግብር ጅጅጋና አካባቢ ያለው በተለይ በሶማሌ ክልል ያለው እንቅስቃሴ ምን መልክ አለው የሚለውን ሰሞኑን ተዘዋውረህ ጎብኝተሃልና ምን ማለት ይቻላል? በአጠቃላይ በዋዜማው ላይ ሆኖ ጅጅጋ?
የሶማሌ ክልል ርዕሰ መዲና የሆነችው ጅግጅጋ እንግዲህ ቅድም ሳዳት መሀመድ ሳኒ የአርባ ምንጭ ከተማን የአየር ሁኔታ ያለውን ያቀረበውን የምትጋራ ይሆናል። እንግዲህ ባለፉት 2-3 ቀናት ከፍተኛ የሆነ የዝናብ መጠን ያለው ዝናብ የዘነበና እንዲሁም ቀዝቃዛ የአየር ንብረት የተላበሰችውን አልፋለች። እንግዲህ በነገው ዕለት ለሚካሄደው 600 ሚሊዮን በአንድ ጀንበር የመትከል ችግኞችን በአንድ ጀንበር የመትከል መርሃ ግብር እንግዲህ የሶማሌ ክልል በተለይም ከፊልና አርብቶ አደርና ከፊል አርብቶ አደር በስፋት የሚገኝበት እንደመሆኑ ትልቅ ዋጋ የሚሰጠው ነው። ይህንም እንግዲህ ለማስታወስ ያህል ባለፉት ከ2 ዓመታት በፊት የነበረው በአየር ንብረት ለውጥ ምክንያትና ለአራት ተከታታይ የዝናብ ወቅቶች ያልዘነበው ዝናብ በክልሉ ያደረሰው ሰብአዊ፣ ኢኮኖሚያዊ እንደውም ማህበራዊ ጫና የሚታወስ ነው። ብዙሃን የተፈናቀሉበት፣ ብዙሃን እንስሳት የሞቱበት ነበር። ለማስታወስ ያህል ይህ እንግዲህ የሶማሌ ክልል ከፊል አርብቶ አደርና አርብቶ አደሩ ትልቅ ዋጋ እንዲሰጠው ካደረጉ ምክንያቶች አንዱ ነው ማለት ይቻላል። እንግዲህ በነገው ዕለት የሚደረገው የችግኝ ተከላ መርሃ ግብር በፋፈንና በሲቲ ዞኖች የሚደረግ ይሆናል። እንግዲህ እኔም በፋፈን ዞን በሼቤሌ ወረዳ ተገኝቼ የነበረውን ዝግጅት በቀን ለመመልከት ችዬ ነበር። እንግዲህ በነበረው ሁኔታም ከፍተኛ የክልሉ የስራ ኃላፊዎች ነገ የክልሉ ርዕሰ መስተዳድር የሆኑት አቶ ሙስጠፌ መሐመድ የችግኝ አሻራቸውን ከማህበረሰባቸው ጋር በሚያሳርፉበት ቦታ ተገኝተው የነበረውን ዝግጅት ለማየት ሲሞክሩ አይቻለሁ። ከዚህ ጋር በተያያዘ እንግዲህ እንደውም ማህበረሰቡ ያለውን ዝግጁነትና ለጉዳዩ ካለው ትኩረት አንጻር እንዲሁም ከዚህ በፊት የነበረው የድርቅ ተጋላጭነትና ሰለባ እንዲሁም ይህንን ጉዳይ ጋር ተያይዞ ያለው ሰፊ ተነሳሽነትን በማስመልከት እንዲሁም በዛሬው ቀን ራሱ የተለያዩ ችግኞች በአካባቢው ሲወርዱና ከመኪና ሲወርዱና ሌሎች ጉድጓዶችም ሲቆፈሩ ለማየት ችያለሁ። እንግዲህ የሚተከሉት ነገሮች እንግዲህ እንደ ሶማሌ ክልል ደረጃ የሚተከሉት ችግኞች ለምግብነት፣ ለጥላ እንዲሁም በረሃማነትን መቋቋም የሚችሉ ችግኞች ናቸው በዝግጁነት ተዘጋጅተው ያሉት። ከዚህ ጋር በተያያዘ እንግዲህ የማህበረሰቡ ተሳትፎ ምን ይመስላል የሚለውን በጅጅጋ ከተማ ዞር ዞር ብዬ ለማየት ሞክሬ ነበር። በተጨባጭ ያየሁትና ያረጋገጥኩት ነገር ቢኖር ይህ ለድርቅ ተጋላጭና በከፍተኛ ደረጃ ተጋላጭ የሆነ ማህበረሰብ ምን ያህል የአረንጓዴ አሻራን እንደሚናፍቅ እንዲሁም በአንድ ቀን ብቻ አይደለም ሁሌም የህይወታችን አካል ልናደርገው ይገባል የሚል ስሜትን ያንጸባረቁበት ነበር ሀሳባቸውን ሲገልጹልኝ። እኔ ከወዲሁ ልሰናበትና የጅጅጋ ከተማ ነዋሪዎች ያስተላለፉትን መልእክት ለእናንተ ልጋብዝ።
Wallahi aniga waxaan leeyahay ii sheeg.
እንደኔ እይታ የአረንጓዴ አሻራ ለሶማሌ ክልል ትልቅ ፋይዳ ያለው ነው። ሌላውም እንደሚጋራኝ አልጠራጠርም። በክልሉ የአየር ንብረት ለውጥ ምክንያት በተከሰተው ድርቅ ያሳለፍነው ማህበራዊና ኢኮኖሚያዊ ቀውስ ለሚያውቅ ማንም ሰው ይህ ግልጽ ነው። ሁላችንም ነገን አስበን መትከል አለብን እላለሁ።
አረንጓዴ አሻራን ደግሞ ለመትከል እያንዳንዱ ዜጋ ተዘጋጅቷል። እኛም ያው ጠቅላይ ሚኒስትራችን በሰጡን መመሪያ መሰረት 600 ሚሊዮን በአንድ ቀን ለመትከል የአቅማችን ያህል እየተረባረብን ነው። እኔም በግሌ ተክላለሁ። እስካሁንም ያሉት ተከታታይ የአረንጓዴ አሻራዬን አሳርፌያለሁ።
Kolley faa'iido badan ayay inoo leedahay.
ችግኞችን መትከል በሁለት ጥቅም ከፍዬ ልናገር እፈልጋለሁ። አንደኛው የሰው ልጅ ሕይወቱ የተሳሰረው ከእጽዋት ጋር በመሆኑ በአየር ንብረት ለውጥ ተጽዕኖ ስር እንዳንወድቅ ትልቁ ምክንያት ነው። በተለይ አርብቶ አደር በሚበዛበት ሶማሌ ክልል ለራሱም ለእንስሳቱም በሕይወት ለመቆየት ወሳኝ መሆኑን ሁሉም ያውቀዋል። ሌላው ደግሞ እጽዋት የአይን ማረፊያ፣ የጤንነት እንዲሁም የውበት ምንጭ ናቸው። ተፈጥሮ ይህን ሰጥታናለች። እኛ ደግሞ ችግኝ መትከል፣ መንከባከብና ፍሬያቸውን ለመቅመስ የታደልን ነን። ስለዚህ ነገን ብቻ ሳይሆን በየትኛውም የዕድሜ ክልል ያለ ሰው ሁሌም አረንጓዴ አሻራውን ለማሳረፍ ወደ ኋላ ማለት የለበትም።
Marka meesha u weyne hadda diyaargarowga.
ነገ እንደ ጅጅጋ ከተማ ሁሉም የኔ በሚለው ቦታ ከሚተክለው ችግኝ ባለፈ ሸበሌ በሚባል ቦታ ሄደን ተሳትፏችንን ማሳየት አለብን ብዬ አስባለሁ። በተለይ ክልላችን ለአየር ንብረት ለውጥ በተደጋጋሚ ተጋላጭ እንደመሆኑ መጠን ሁሉም የማህበረሰብ ክፍል ከችግኝ ተከላ መራቅ የለበትም የሚል እምነት አለኝ።
እንደዚሁ የሲዳማ ክልል በአንድ ጀንበር ለሚከናወነው የነገው 600 ሚሊዮን ችግኞችን የመትከል አረንጓዴ አሻራ መርሃ ግብር አስፈላጊውን ዝግጅት ማጠናቀቁን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ ሐዋሳ ኢቢሲ ስቱዲዮ ይገኛል። ሚካኤል፣ እንግዲህ በሲዳማ ክልል በአንድ ጀንበር የ600 ሚሊዮን ችግኞችን የመትከል መርሃ ግብሩን በማካሄድ ረገድ አንተ ሰሞኑን እንደታዘብከው እንደተከታተልከው ሪፖርትም እያደረግክ እንደቆየ ዝግጅቱን በተመለከተ ያሉት መረጃዎች ምን ያሳያሉ? የህብረተሰቡ ስሜት ምን ይመስላል?
አመሰግናለሁ ተመስገን። እንግዲህ በነገ በአንድ ጀንበር ለሚከናወነው የአረንጓዴ አሻራ መርሃ ግብር እንግዲህ በተለያዩ ሀገሪቱ አካባቢዎች ዝግጅት ሲደረግ ውሏል። ኢትዮጵያ እንግዲህ ባለፉት 5 ዓመታት ባከናወነችው የአረንጓዴ አሻራ መርሃ ግብር ዜጎች በተለያየ መንገድ ተሳትፎ ማድረጋቸው እንዲሁ የሚታወስ ነው። እኛ ዛሬ እንግዲህ በዚህ በሐዋሳ ከተማ አስተዳደር ለተከላ በተዘጋጁ ቦታዎች ላይ ተዘዋውረን ተመልክተናል። ከዚህ ባለፈውም ደግሞ በሰሜን ሲዳማ ዞን ሸበዲኖ ወረዳ ላይም እንዲሁ ለተከላ በተዘጋጁ ቦታዎች ላይ ተዘዋውረን የመመልከት ቅኝት የማድረግ እድሉ ነበረን። እንግዲህ በእነዚህ አካባቢዎች ላይ የአርሶ አደሩ የከተማ ነዋሪው ለተከላ በተመረጡ ቦታዎች ችግኞችን የማጓጓዝ በጋማ ከብት እንደዚሁም ደግሞ በመኪናም ጭምር በማጓጓዝ ለነገው የችግኝ ተከላ መርሃ ግብር ዝግጁ የማድረግ ስራ እንደዚሁም ደግሞ ጉድጓድ ያልተሟሉባቸው አካባቢዎች ላይ እንደዚሁም ደግሞ ተጨማሪ ስራዎችን አርሶ አደሩ በተለይ በገጠር አካባቢ በስፋት ሲያከናውን መመልከት ችለናል። እንግዲህ እነዚህ አርሶ አደሮችንም የተለያዩ አስተያየቶቻቸውን ባለፉት ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር ተሳትፎ ያደረጉ እንደመሆናቸው መጠን አስተያየቶቻቸውን ለመጠየቅ ሞክረናል። እንግዲህ ከሰጡን ሀሳቦች መካከል በተለይም በየአካባቢያቸው ያሉ የወል መሬቶችን ጥበቃ በማድረግ ከሰውና ከእንስሳት ንክኪ ነጻ በማድረግ ባከናወኑት የአረንጓዴ አሻራ ስራ ውጤታማ ውጤት ማግኘታቸውን ገልጸውልናል። በተለይም በእነዚህ የወል መሬቶች ላይ ለመኖ የሚሆኑ ሳሮችን ማግኘት ችለዋል። ከዛ ባለፈም ደግሞ ለንብ ማነብ ስራ፣ ለወጣቶች ስራ እድል መፍጠሪያም እየሆነ እንደመጣና በጓሯቸው ደግሞ በተለያየ መንገድም ይሄ የአረንጓዴ አሻራ ስራ ተጽዕኖ በማሳደሩ በጓሯቸውም እንዲሁ የተለያዩ አይነት የፍራፍሬ ችግኞችን በመትከል ጭምር ተጠቃሚ የሆኑ መምጣታቸውን ነው የገለጹልን። እንግዲህ እንደሚታወቀው በ2016 በጀት ዓመት በሀገር አቀፍ ደረጃ 7.5 ቢሊዮን ችግኝ ለመትከል ታቅዶ ባለፉት ወራት በማህበረሰብ በተቋማት ሲተገበር ቆይቷል። ነገ ደግሞ እንግዲህ በሀገር አቀፍ ደረጃ 600 ሚሊዮን ችግኝ ለመትከል ዝግጅት መደረጉ የሚታወቅ ነው። እንግዲህ ይህ የችግኝ ስብጥሩን ካየን እንግዲህ የተለያየ አይነት የኢኮኖሚያዊ ፋይዳ ያላቸው፣ ለምግብነት የሚሆኑ፣ እንደዚሁም ደግሞ የአፈር ለምነትን ሊያሻሽሉ የሚችሉ የችግኝ የእጽዋት አይነቶች ተዘጋጅተዋልና ይህ እንግዲህ በዋነኛነት ኢትዮጵያ መሰረቷ ግብርና እንደመሆኑ መጠን የግብርና ምርትና ምርታማነትን በማሳደግ የአፈር ለምነትን በመጨመር ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። እንግዲህ በሲዳማ ክልል ደረጃ እኛ በተለያዩ አካባቢዎች ተዘዋውረን እንደተመለከትነው አብዛኛው አካባቢ የጉድጓድ ዝግጅትን ጨምሮ ነገ የሚተከሉ ችግኞችን እንግዲህ ወደ የተከላ ቦታዎቻቸው ተጓጉዟል። ነገ ከማለዳው 12 ሰዓት ጀምሮ እንግዲህ በእነዚህ አካባቢዎች ላይ በማህበረሰቡ ተሳትፎ ተከላ ይጀመራል ማለት ነው። በዚህ ክልል እንግዲህ በነገው ቀን ከ2 ሚሊዮን በላይ ዜጎች ተሳትፎ ያደርጋሉ ነው ተብሎ የሚጠበቀው። ተመስገን።
መልካም። ከኢቢሲ የሐዋሳ ስቱዲዮ ሚካኤል ገዙ ለሰጠን መረጃ አመሰግናለሁኝ። አብራችሁን ቆዩ።
እኛ ጋ ያለ ደን ቀጠናው ውሃ እንዳገኝ ምክንያት ነው። ስለዚህ ኢትዮጵያ ውስጥ አንድ ክልል ላይ ያለ ደን ሌላው ክልል ላይ የተሻለ የአየር ንብረት ሁኔታ እንዲፈጠር ምክንያት ነው። ደን ዘር የለውም። ደን ብሔር የለውም። ስለዚህ በዚህ መንገድ ነው ማየት። የትኛውም አካባቢ የሚደረግ የደን ልማት ሌላ ጫፍ ላይ ላለ ኢትዮጵያ ሀብቱ ነው። እንደውም ኢትዮጵያ ያለ ደን ለሁሉም ኢትዮጵያውያኖች ብቻ ሳይሆን ለሌላውም ዓለም ሀብት ነው። ኦክሲጅኑን ከእገሌ የሚባል የፖለቲካ ፓርቲ የተከለ ነውና ከዚህ አልስብም አትልም። ቢያንስ እኮ ሁላችንም ንጹህ ኦክሲጅን በመሳብ አሁን ካለው አረንጓዴ አሻራ በአረንጓዴ አሻራ የተሳተፈም ያልተሳተፈም ተጠቃሚ ነው። ይህን ካልሰራን ደግሞ የሚመጣው ጥፋት ሁላችንም ሊያጠፋ የሚችል ባለን አመለካከት ለይቶ የማይተወን መሆኑን ግንዛቤ አስገብቶ ተፈጥሮ ሀብት ላይ የሚሰራ ስራ በማንኛውም ሁሉም ማህበረሰብ ሁሉም አመለካከት ያለው ሊሳተፍበት ይገባል።
የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ምን ገጽታ ነበረው፣ የነበረው እድገት ምን ይመስላል የሚለውን አሁን ልንመለከት ነው። ከዛ በፊት ግን በአጠቃላይ በነገው ዕለት የሚካሄደውን በአንድ ጀንበር 600 ሚሊዮን ችግኞችን የመትከል አረንጓዴ አሻራ መርሃ ግብርን በተመለከተ ማብራሪያ የሚሰጡን እንግዳ እንዳለን ነግረናቸዋል። እንግዳችን ዶክተር አደፍርስ ወርቁ የብሔራዊ የአረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ ናቸው። ዶክተር አደፍርስ ወደ እርስዎ እመጣለሁኝ። መረጃዎችን ሰጥቼ ይጠብቁኝ። ለትዕግስቱ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን እንደሚታወቀው የአረንጓዴ አሻራ መርሃ ግብር አሃዱ ተብሎ የተጀመረው በ2011 ዓመተ ምህረት ነው። በዛን ወቅት ደግሞ በሚካሄድበት ጊዜ ወደ 4.6 ቢሊዮን ችግኞች ነበሩ የተተከሉት። እንግዲህ የመጀመሪያ ላይ የተተከሉ ችግኞች እነዚህ ናቸው። በአጠቃላይ በአምስቱ ዓመት ወደ 32.5 ቢሊዮን ችግኞች ተተክለዋል። በሚቀጥለው ዓመት ደግሞ በ2012 ዓመተ ምህረት የተካሄደውን በምንመለከት ጊዜ 5.9 ቢሊዮን ችግኞች ተተክለዋል። ያ ወቅት አስቸጋሪ ወቅት ነበር። እንደምታውቁት ኮቪድ-19 ዓለምን የተፈታተነበት ወቅት ነበር። ያ ፈተና ግን ለኢትዮጵያ ፈተና ሳይሆናት አረንጓዴ አሻራ መርሃ ግብርን ተግባራዊ ለማድረግ ቁርጠኛ ሆና በመንግስት ደረጃ ስለተነሳች ማህበረሰቡን በዚህ በኩል ይህንን የራሱ ጉዳይ ብሎ ስለያዘው በዚህ የተነሳ እንግዲህ ከፍተኛ መጠን ያለው ችግኞችን በቢሊዮን የሚቆጠር ለውጥ ያለው ተደርጓል ማለት ነው። በ2013 ስንመለከት ደግሞ 6.7 ቢሊዮን ችግኞች ናቸው የተተከሉ። እንግዲህ ከ4 ነጥብ ወደ 5፣ ከ5 ወደ 6 እያለ ነው። 2014ን በተመለከተ ደግሞ ምን ያህል ተተከለ ለሚለው እንደምታውቁት በ2014 ዓመተ ምህረት ይህን ያህል ከተተከለ በኋላ አሁን ደግሞ 32.5 ቢሊዮን ችግኞች ተተክለው ሳለ በዘንድሮ ዓመት ደግሞ 7.5 ቢሊዮን ችግኞች ተተክለው በአጠቃላይ ወደ 40 ቢሊዮን ችግኞችን በመትከል ኢትዮጵያ በዓለም አቀፍ ደረጃ የአረንጓዴ አሻራ መርሃ ግብርን ተግባራዊ በማድረግ የአየር ንብረት ለውጥን በንግግር ሳይሆን በተግባር የተገበረች ሀገር መሆኗን ማሳያ ትሆናለች ማለት ነው። ይህን ያህል አምስቱን ዓመታት ከቃኘን ዘንዳ አሁን ወደ እንግዳችን እንሄድና በነገው ዕለት የሚካሄደው 600 ሚሊዮን ችግኞችን በአንድ ጀንበር የመትከሉ መርሃ ግብር ምን መልክ አለው የሚለውን ይነግሩናል። እንግዳችን ዶክተር አደፍርስ ወርቁ የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ፣ እስካሁን ስለቆይን ለትዕግስቶም ለጊዜውም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ እዚህ ስቱዲዮ ያሉትን መረጃዎች፣ በተለያዩ ሀገሪቱ አካባቢዎች ያሉትን መረጃዎች ሲከታተሉ ነበር እዚህ ስቱዲዮ ሆነው ማለት ነውና ስለዚህ ነገ ማለዳ 12 ሰዓት ላይ ነው የሚጀምረው በሀገር አቀፍ ደረጃ ይህ 600 ሚሊዮን ችግኞችን በአንድ ጀንበር የመትከሉ መርሃ ግብር። ከዚህ አንጻር እስካሁን ያለውን ሂደት እናንሳና ይህ የችግኝ ተከላ መርሃ ግብር በአጠቃላይ ያለው ዝግጅት በተመለከተ ምን ማለት ይቻላል? ከአመት አመት ያለውን ለውጥ ሁሉ አንስተው ሊነግሩን ይችላሉ።
አመሰግናለሁ። በቅድሚያ የሚዲያውን ማህበረሰብ በጣም ማመስገን እፈልጋለሁ። በአረንጓዴ አሻራ የቴክኒክ ኮሚቴ ስም ማለት ነው። የሁሉንም ሚዲያ የአረንጓዴ አሻራ መርሃ ግብር የኢትዮጵያ መገለጫ ሆኗል። ኢትዮጵያን ደግሞ የዓለም መገለጫም እያረጋት ነበረ። ለእኔ ለመንግስት አመራርም ለኢትዮጵያ ማህበረሰብም አረንጓዴ አሻራ መርሃ ግብር የኢትዮጵያ ስም እየሆነ መጥቷል። መነሻችን ሆኗል። መጠቀሻችን ሆኗል። Cite የምንደረግበት ሆነናል። Reference እየሆነ ነው። ስለ አረንጓዴነት ሲወራ አሁን ጎግል ላይ ራሱ ሲፈለግ የኢትዮጵያ ስም ይወጣል። የኢትዮጵያ ስም ቀደም ብሎ ሲፈለግ በምን መልኩ ይወጣ እንደነበረ የምናስታውሰው ነው፣ የሀገራችን ስም ማለት ነው። እና ይሄ እንዲሆን ከመንግስት አመራር መሬት ላይ ይሄንን ስራ ከሚተገብረው ማህበረሰባችን፣ አርሶ አደሯችን፣ ደን አደራችን፣ አርብቶ አደራችን በተጨማሪ ሚዲያው ያለው role በጣም ግዙፍ ስለሆነ ነው በዚህ አጋጣሚ ለቀድሜ ከሁሉ ማመስገን የፈለኩት ማለት ነው። እንግዲህ እንዳልከኝ ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ነው። እንግዲህ መሪ ቃሎቻችንን ራሱ ከመጀመሪያው ጀምረህ እያየሃቸው ብትመጣ ፍልስፍና ውስጣቸው አለ። ኢትዮጵያ የፍልስፍና ሀገር ናት። አሁን ሄዶ ሄዶ ስለ ማጽናት ነው ዘንድሮ እያወራን ያለ ነው። ማጽናት ስንል ከዚህ በፊት የተሰራውን ስራ፣ የተተከሉትን ችግኞቹን ዛፍ ማድረግ፣ ዛፎችን ደን ማድረግ ይኸው ነው እየሆነ ያለው። ወጥተው ባልደረቦቻችንም እየነገሩን ያሉት ይሄንኑ ነው ማለት ነው። ስለ ማጽናት ነው። ሌላኛው ማጽናት ደግሞ ይሄንን የተጀመረ መልካም ስራ ማስቀጠል ማለት ነው። ኢትዮጵያ ውስጥ ገና ብዙ ነው፣ በብዙ ቢሊዮኖች የሚቆጠር፣ በመቶ ቢሊዮኖች የሚቆጠር ችግኞችን መትከል ይኖርብናል። ምክንያቱም ጥናቶች የሚያሳዩት ግማሹ ያክል የሀገራችን መሬት የተራቆተ መሬት ነው። አሁን ያለን የደን ሽፋን የደን ጭፍጨፋ እየቀነሰ ቢመጣም ቀድሞ ኢትዮጵያ የዛሬ 100 ዓመት አካባቢ ከነበራት የደን ሽፋን እጅግ ያነሰ ነው። ይህንን ሁሉ ተክለን እንኳን ገና እዛ አልደረስንም። 22 ሚሊዮን ሄክታር የተራቆተ መሬት በ2030 መትከል አለብን ብለን ለራሳችንም ለዓለምም ቃል ገብተናል። አረንጓዴ አሻራ መርሃ ግብራችን እሱንም መሬት የምናስነካበትና ለዓለም የገባነውንም ቃል የምንፈጽም አገርና ሕዝብ እና መንግስት መሆናችንንም ጭምር ማሳያ ነው። ከዚሁ አንጻር ከመጀመሪያው ዓመት ጀምሮ እስካሁን ብዙ መሻሻሎች ናቸው የመጡት። አረንጓዴ አሻራ መርሃ ግብር ይዞት ከመጣው አንድ ትሩፋት ውስጥ አንዱ የአንድ ጀንበር የተከላ መርሃ ግብር ነው። የመጀመሪያው ዓመት ላይ ትዝ ይልሃል፣ አንተ ስላላነሳኸው ነው የማነሳው። 200 ሚሊዮን ችግኝ በአንድ ጀንበር እንተክላለን ብለን ስንነሳ ብዙ ሰው እኛን ጨምሮ ኢትዮጵያ ውስጥ ያሉ ዜጎችን ጨምሮ የተወሰኑ ሰዎችን ሌላውም ዓለም "No, this is crazy ነው፣ እንዴት ይሆናል በአንድ ቀን 200 ሚሊዮን ችግኝ? ኢትዮጵያ የምትባል ሀገር" ሊፈርጁን የሚፈልጉት በብዙ መልኩ ነው። ፋይናንሱ አላቸው ወይ? ዝግጅቱ አላቸው ወይ? አቅሙ አላቸው ወይ? እንዴት monitor ሊያደርጉት ነው? ይሄ ችግኝስ እንደው አለ ወይ ከሚል ማለት ነው። 354 ሚሊዮን አካባቢ ችግኝ ተክለን አሳየን። አምና ደግሞ okay የተወሰኑ አመታት ልምድ አግኝተናል። የቱጋ እንደሆነ ስስ ብልታችን፣ የቱጋ እንደሆነ ጥንካሬያችን እያየን መጥተናል ብለን ከፍ አድርገን በ confidence 500 ሚሊዮን ችግኝ በአንድ ጀንበር እንተክላለን፣ ህዝባችን ላይ እንተማመናለን፣ ባለሙያችን ላይ እንተማመናለን፣ አመራራችንም ላይ እንተማመናለን ብለን አቀድን። ካቀድነው ከ500 ሚሊዮን 560 ሚሊዮን በላይ ችግኝ በአንድ ጀንበር ተከልን። ያ የሰጠን confidence ዛሬ ደግሞ በነገው ቀን 600 ሚሊዮን ችግኝ እንተክላለን ብለን እንድንደፍር አድርጎናል ማለት ነው። So ይሄንን 600 ሚሊዮን ችግኝ ዝም ብለን አይደለም ቁጥሩን የጠራነው። መሬት ላይ ያለንን ምን ያክል ችግኝ፣ ስንት ችግኝ ጣቢያ ላይ አለን፣ ዝርያዎቹ እነማን ናቸው ብለን ቆጥረን በስማቸው ይዘን ነው። ወደ ዝርዝሩ ስላልገባን ነው እንጂ ከ90 በላይ የዛፍ ዝርያዎች፣ የእጽዋት ዝርያዎች ናቸው ነገ የሚተከሉት፣ ከ90 በላይ ማለት ነው። እነዚህ የደን አለባቸው፣ የጥምር ደን ግብርና አለባቸው። የጥምር ደን ግብርና ራሱ ብዙ ዘርፍ ነው። ፍራፍሬ አለበት፣ መኖ አለበት። ይሄ ደግሞ ለስርዓተ ምህዳር መመለስ የሚሆኑ አሉበት። የውበት አለ። የውበት ውስጥ ራሱ ብዙ ዝርያዎች ናቸው ማለት ነው። So እነዚህን ያሉንን የችግኞች ብዛት ይዘናል በአንድ በኩል፣ በሌላ በኩል ደግሞ በተለያየ አሁን ባለሙያዎቻችንም ሲያነሱት እንደነበረው የት ነው የሚያርፉት የሚል የተለካ ቁጥር፣ የተለየ መሬት መትከያ ቦታ ይዘናል። ነገ ብዙ ችግኝና ከዛም በላይ በብዙ ቦታ ይተከላል። ነገር ግን ለአንድ ጀንበር ሪፖርት እንዲደረግ ያሰብነው geo location የምንለው geo reference ወይም ደግሞ የካርታ ዝግጅት የት ነው የሚገኘው ቦታው ለሚለው ነው። በ8454 ቦታዎች ላይ 317,521 ሄክታር መሬት ለይተን ቆጥረን በእጃችን ይዘናል። ለነዚህ ቦታዎች ደግሞ ለእያንዳንዳቸው ቦታዎች የቱ ቦታ ላይ የደን፣ የቱ ቦታ ላይ ፍራፍሬ፣ የቱ ቦታ ላይ የ ornamental ይሄ የውበት ችግኝ ይተከላል የሚለውንም ዛፉንና መሬታችንን አጣጥመናል። ለነዚህ የተከላ site ኦች ደግሞ ሪፖርት የሚያደርገው ልክ 500 ችግኝ ከሆነ የሚተከለው እዛ site ላይ 500 ችግኝ ተተክሏል ብሎ ሪፖርት የሚያደርግ ሰው ከ8,000 ቦታ ላይ ስምና ስልኩ መጥቶ ይሄ ቴሌኮም ገብቷል። የእጅ ንክኪ የለበትም። የነገው ሪፖርታችን ውስጥ ይሄ ሰው ቴሌ ቴክኖሎጂ የታገዘ ነው።
በቴክኖሎጂ የታገዘ ነው።
ቴሌኮም short code የ message code ልኮለታል። በዛ መሰረት እያንዳንዱ ባለሙያ ችግኟን ተተክላ ስታልቅ ቁጥሩን ያስገባል። በተባለው መሰረት ቴሌ ይገባና ከዛ ወደ AI ኢንሳ ያለው የ situation room ኣችን ውስጥ ቁጥሩ ይገባል ማለት ነው። እዛ እንግዲህ የኢትዮጵያ ካርታ ላይ እየታየ ይሄዳል ማለት ነው። እና ዝግጅታችን ይህንን ነው የሚመስለው። ቅድም ባልደረቦችም እንዳነሱት ችግኞች ተጓጉዘው የተከላ ጣቢያ ላይ ደርሰዋል። ህዝባችን እየጠበቀ ነው። እኛም በጉጉት እየጠበቅን ነው። ነገን ሰላም ያደርሰን።
መልካም ዶክተር አደፍርስ፣ እንግዲህ እርስዎ የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ እንደመሆኑ መጠን ጠቅላይ ሚኒስትር አብይ አህመድ ዓለም ስለ አየር ንብረት ለውጥ ይነጋገራል፣ ንግግር ነው፣ ኢትዮጵያ ግን በተግባር እያስመሰከረች ነው ብለዋል። ነገ ደግሞ 600 ሚሊዮን ችግኞችን በታቀደው መሰረት በአንድ ጀንበር ተግባራዊ ለማድረግ፣ ስራ ላይ ለማዋል፣ ቢቻል ከዛም በላይ ለማድረግ ከህብረተሰቡስ ምን ይጠበቃል? ከእስከዛሬ ያሉ አንዳንድ ክፍተቶችን መነሻ በማድረግ ምን ያድርግ ማህበረሰቡ?
ትልቁ መልእክታችን እንደ ባለሙያ እያልን ያለነው የሚያድግ ችግኝ ይትከል ማህበረሰባችን። ልጅ ወላጅ ልጅ ሲወልድ ሊያሳድገው ለቁም ነገር ሊያበቃው ነው። መውለድ አይበቃም፣ የሚታወቅ ነገር ነው። ችግኝን መትከልም አይበቃም። ነገ ችግኞች አንዳንዶቹ ችግኞች አንዳንድ ቦታ ላይ ጉድጓዱ ላይ ተቀምጠዋል። አንዳንዱ ደግሞ የተከላ ጣቢያ ላይ ሄዷል። ከዛ ተነስቶ ነው ወደ ጉድጓዱ የሚሄደው ማለት ነው። የመጀመሪያው ማህበረሰባችን ነገን ለአረንጓዴ አሻራ መርሃ ግብር ለሀገሩ፣ ለራሱ፣ ለዓለምም የሚሰዋ ሌላ እቅድ አያዝ። ስለዚህ የሙሉ ቀን ስራችን ነው ማለት ነው ነገ ማለት ነው። ስለዚህ ዝናብ ሊዘንብ ይችላል። ዛሬ እንደሆነው ዝናብ ለደን አዝመራ ነው፣ ጥሩ ነው መዝነቡ። ስለዚህ በጠዋት እንድንወጣ፣ ስንወጣ ግን በእጃችን ዶማ አካፋ ይዘን እንድንወጣ ነው የመጀመሪያው መልእክቴ። ምክንያቱም site ኡ ላይ ስንደርስ የምንሄደው ለሽርሽር አይደለም፣ የምንሄደው ፎቶ ለመነሳት አይደለም። የምንሄደው እጃችንን ጭቃ አስነክተን ችግኝ ተክለን የእውነትም አዎ የሚያድግ ችግኝ ተክለን እንድንመጣ ነው።
የሚያድግ
ስለዚህ የመጀመሪያው site ኡ ላይ ከደረሰ በኋላ ማህበረሰባችን ችግኟን ያንሳና ይያት፣ እቺ ማነች ብሎ ይጠይቅ ባለሙያውን። ወይራ ነው የያዝኩት፣ አቮካዶ ነው የምተክለው፣ ምንድን ነው ብሎ ይይ። ያችን ችግኝ ደግሞ በአግባቡ አንስቶ የያዛት። አሁን አንዳንድ ሰው ችግኙን ሲያጓጉዝ ወገቡን ይዞ የሚያጓጉዝ ሰው አለ፣
አዎ፣ የባለሙያ ትንታኔ አለን በኋላ ላይ እሱ ላይ።
እሱንም ማዳመጥ ይኖርባቸዋል። ስለዚህ እዛ ቦታ ላይ ተገኝተን ጉድጓዱ አካባቢም ስንደርስ ደግሞ እንደዚሁ ምናልባትም ጎርፍ ተመልሶ በአፈር ሞልቶት ሊሆን ይችላል፣ ውሃ ሞልቶበት ሊሆን ይችላል። ለልጃችን የምናረገውን እንክብካቤ አርገን ከተከልናት ያቺ ችግኝ ታድጋለች፣ እውነትም አሻራ ይሆናል። እንግዲህ በዚህ አጋጣሚ ለሀገራችን ስንል ለራሳችን ስንል ይሄንን አጀንዳ ይዘው መጥተው ውጡና እንለውጥ ሀገራችንን፣ የነገ ስራ የነገ አገር እናርጋት፣ የትውልድ አገር እናርጋት ብለው ጥያቄ ጥሪ ላቀረቡትም ጠቅላይ ሚኒስትርም በዚሁ አጋጣሚ ምስጋናዬን አቀርባለሁ። እኔ እንደ ደን ባለሙያ ይሄንን ጥሪ ይዘን የሀገር ጥሪ ነውና የኢትዮጵያ ጥሪ ነው፣ የእናት ሀገር ጥሪ ነው ብዬ ነው የምንወስደው። እንደዛ ብለን ነው ወስደን እየተረባረብን ያለ ነው። ወስደን ወጥተን የሚያድግ ችግኝ እንድንተክል በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ ለማህበረሰባችን።
መልካም፣ የሚያድግ ችግኝ እንትከል የሚለውን ሀሳብ ይዘናል። ሁሉም በዚህ መንፈስ ነገ ከማለዳው 12 ሰዓት ጀምሮ ይህን ተግባራዊ እንደሚያደርግ ተስፋ አረጋለሁ። ዶክተር አደፍርስ ወርቁ የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ፣ ለጊዜውም ለሀሳቡ አመሰግናለሁ። ስኬታማ ጊዜም እመኝልዎታል።
አመሰግናለሁ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ነገ ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን በመትከል የአረንጓዴ አሻራ መርሃ ግብር ተግባራዊ ይደረጋል። ያለፉት ዓመታት የአረንጓዴ አሻራ መርሃ ግብር የኢትዮጵያን የደን ሽፋን ከ6% በላይ እንዲያድግ አድርጓል። መርሃ ግብሩ ከ20 ሚሊዮን በላይ ዜጎችንም ተሳታፊ ያደረገ ነበረ። መታሰቢያ ደረጀ።
ዓለማችን 31% የሚሆነው የመሬት ክፍል በደን የተሸፈነ ነው። የአፍሪካ የደን ሽፋን ደግሞ 22.7% የሚደርስ እንደሆነ የተለያዩ መረጃዎች ያሳያሉ። ዲሞክራቲክ ሪፐብሊክ ኮንጎ፣ አንጎላ፣ ታንዛኒያ ሰፊ የደን ይዞታ ያላቸው ቀዳሚ የአፍሪካ ሀገራት ናቸው በሚል ይጠቀሳሉ። ኢትዮጵያ ታዲያ እስከ 1950ዎቹ መገባደጃ ድረስ ከ40% በላይ የደን ሽፋን የነበራት ሀገር ናት። ይህ የደን ይዞታ ግን የሰው ልጅ በተፈጥሮ ላይ ባደረገው ከልክ ያለፈ ጣልቃ ገብነት ምክንያት እየተመናመነ መጥቶ በ1990ዎቹ መባቻ ላይ እስከ 3% ወርዶ እንደነበረ የኢትዮጵያ አካባቢ ጥበቃ መረጃ ያሳያል። በዚህ ሳቢያ ታዲያ ኢትዮጵያ የአየር ንብረት ለውጥን ለመቋቋም የምታደርገውን ጥረት፣ በአጠቃላይ የምግብ ዋስትናንም ለማረጋገጥ የምትሰራውን ስራ በተለየ ችግር ፈጥሮበት ታይቷል። ይህንን ያልተስተካከለ የአየር ጸባይና የብዝሃ ሕይወት መዛባት ለማስተካከል የተለያዩ ተግባራት ቢከናወኑም የደን ይዞታውን ግን በመሰረታዊነት ለማሻሻል አላስቻሉም። ይህንን ግምት ውስጥ በማስገባት በተደራጀ መንገድና መትከልን ባህል አድርጎ የተነሳው የአረንጓዴ አሻራ መርሃ ግብር ታዲያ ይፋ የተደረገው 2011 ዓ.ም ላይ ነበረ። መርሃ ግብሩ ባለፉት 5 ዓመታት ምን ጉዳዮችን አካቶ ነበር የሚለውን ደግሞ እንየው። የዛሬ 5 ዓመት የተጀመረው የአረንጓዴ አሻራ መርሃ ግብር የሚቀጥሉትን 2 ዓመታት ጨምሮ 50 ቢሊዮን ችግኞችን መትከል ግቡ ያደረገ ነው። ባለፉት 5 ዓመታት ብቻ በአረንጓዴ አሻራ ከ32.5 ቢሊዮን ችግኝ በላይ ተተክሏል። በዚህ ሂደት እስከ 20 ሚሊዮን ዜጎችም ተሳትፈዋል። ይህ ተሳትፎ ታዲያ ከአካባቢ ጥበቃ ባለፈ የምግብ ዋስትናን ለማረጋገጥ ሚናው ከፍተኛ ነበረ። እስከ 1 ሚሊዮን ዜጎችም የስራ ዕድል በዚሁ አጋጣሚ ተፈጥሮላቸዋል። ይህ የስራ ዕድል በችግኝ ማፍላት፣ መንከባከብ፣ የደን ልማት ላይ ዜጎች ተሰማርተው የተገኘ ስለመሆኑም ይነገራል። በመርሃ ግብሩ የጥምር ግብርና፣ የፍራፍሬ፣ የመስኖና የውበት ችግኞች እንዲተከሉም ያስቻለ ነበረ። ይህ የአረንጓዴ አሻራ መርሃ ግብር የኢትዮጵያ የደን ሽፋን የአረንጓዴ አሻራ በተጀመረበት ወቅት 17.2% የነበረ ሲሆን ባለፉት 5 ዓመታት ደግሞ የደን ሽፋኑ ወደ 23.6% ከፍ ማለት ችሏል። ይህንን የደን ሽፋን ከ6 ዓመታት በኋላ ወይም ደግሞ በ2030 30% ለማድረስም ታቅዷል። የአረንጓዴ አሻራ የደን ሽፋንን ከማሳደግ ባለፈ የደን ጭፍጨፋ ምጣኔንም በእጅጉ የቀነሰ ስለመሆኑ መረጃዎች ያሳያሉ። ከአረንጓዴ አሻራ በፊት ከ92 ሺህ ሄክታር በላይ ደን በዓመት ይወድም ነበር፣ እንደ ሀገር ማለት ነው። አሁን ላይ ግን ይህ አሃዝ በአንድ ዓመት ወደ 27 ሺህ ሄክታር መሬት መቀነስ ተችሏል። በሌላ አገላለጽ 65 ሺህ ሄክታር መሬት መታደግ ተችሏል ማለት ነው። እንደ ሀገር አሁንም ማገገም ያለበት 50 ሚሊዮን ሄክታር መሬት አለ። ይህንንም የሀገሪቱን ግማሽ የቆዳ ስፋት የሚሸፍን ነው። እናም በዘንድሮ እንዲሁም ደግሞ በሚቀጥሉት 2 ዓመታት እንደሚተከል የሚጠበቀው ከ17 ቢሊዮን በላይ ችግኝ አብዛኛውን የተጎዳ መሬት ማገገም እንዲችል በደን እንዲሸፈንም እንደሚያደርግ ይጠበቃል። በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል የታለመው እቅድ በተያዘለት የጊዜ ሰሌዳ እየተከናወነ ሲሆን አሁን ላይ መጠናቀቂያው ምዕራፍ ላይ ይገኛል።
ባለፉት 5 ዓመታት በአረንጓዴ አሻራ መርሃ ግብር ከተተከሉ ችግኞች 80% የሚሆነው መጽደቁን በጥናት መረጋገጡን ብሔራዊ አረንጓዴ አሻራ የቴክኒክ ኮሚቴ አስታውቋል። በነገው ዕለት በአንድ ጀንበር በ317 ሺህ ሄክታር ላይ የሚተከሉ ችግኞች የምግብ ዋስትናን ለማረጋገጥ ሚናቸው የጎላ እንደሚሆንም ነው የተነገረው። ወይንሸት ደጀኔ።
የግብርና ሚኒስቴር ጥናቶች እንደሚያመላክቱት በኢትዮጵያ ከ54 ሚሊዮን ሄክታር በላይ የተራቆተ መሬት አለ። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት በተጀመረው የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ከ32.5 ቢሊዮን በላይ ችግኞች ተተክለዋል። ከተተከሉ ችግኞች መካከል ከ84% በላይ የሚሆኑት መጽደቃቸውንም ነው በብሔራዊ አረንጓዴ አሻራ የቴክኒክ ኮሚቴ ምክትል ሰብሳቢ ጌታቸው ግዛው ለኢቲቪ የገለጹት።
እስካሁን ባለን assessment እነዚህን የጽድቀት መጠን የምንሰራበት የዳሰሳ ጥናት እናካሄዳለን። ለዚህም ባለሙያዎች ከተለያዩ ተቋማት ተወጣተው ወደ ክልል እንዲወርዱና የተከላ site ኦችን እንዲያዩ እናደርጋለን። የምናያቸው የተከላ site ኦች በተለያየ agro ecology ውስጥ ያሉትን representative እንዲሆኑ እንዲችሉ sample ወስደን ነው የምንሰራው። በዛ ሂደት እስካሁን ድረስ የተከልናቸው የባለፈው ዓመት የተከልነው ችግኝ 84% መጽደቁን ያመላክታል።
በነገው ዕለት በአንድ ጀንበር እስከ 600 ሚሊዮን ችግኝ በላይ ለመትከል እቅድ ተይዟል። ነገ በ317 ሺህ ሄክታር ላይ ከሚተከሉት ችግኞችም ዘርፈ ብዙ ጠቀሜታ እንደሚገኝም ነው የግብርና ሚኒስቴር ያስታወቀው።
በነገው ዕለት የአንድ ጀንበር ተከላ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል 600 ሚሊዮን ችግኝ ይተከላል። እንግዲህ እነዚህ ችግኞች በ317 ሺህ ሄክታር መሬት ላይ የሚያርፉ ይሆናል ማለት ነው። ይህ የሚተከሉ ችግኞች 56%ቱ ዘርፈ ብዙ ጠቀሜታ ያላቸው ችግኞች፣ እነዚህም እንግዲህ የከብት መኖን ጨምሮ የፍራፍሬ ችግኞችን ጨምሮ የሚተከሉ ይሆናል። 44%ቶቹ ደግሞ የደንና የቀርከሃ ችግኞችን ያካተተ ተከላ ነው የሚሆነው ማለት ነው።
የችግኝ ተከላ ሁነቶቹን መከታተያ ክፍል በዘመናዊ ቴክኖሎጂ የተደራጀ መሆኑም ተገልጿል። በእያንዳንዱ የሀገሪቱ ክፍሎች እየተተከሉ ያሉ ችግኞች የደረሱበትን ደረጃ መረጃ ይሰበሰብበታልም ብለዋል። የአረንጓዴ አሻራ መርሃ ግብር ስራው ተጠናክሮ መቀጠል እንዳለበትም በማሳሰብ
በነገው ዕለት ወደ 8400 ያክል ቦታዎች ተዘጋጅተዋል። ለነዚህ ቦታዎች ደግሞ ከነዚህ ቦታዎች ላይ በቀጥታ ወደ situation room ኡ ሪፖርት የሚያደርጉ ባለሙያዎች ተመድበዋል። በዛ መሰረት እንግዲህ ከ situation room ኡ የተሰበሰበውን መረጃ እንግዲህ በ communication አማካኝነት በየሰዓቱ ለሕዝብ ይፋ የሚደረግበት አሰራር የተዘረጋበት ነው የሚሆነው።
ሰፊ ያልሰራንባቸው ቦታዎች መኖራቸውን የሚያመላክት መረጃ ነው ያለው። በየዓመቱ እየሄድንበት ያለነው ቁጥር አለ፣ ግን ገና ብዙ መስራት የሚጠይቁ ሰፊ የተጋላጭነት ያለውና የተራቆተ መሬት ማገገምን የሚፈልግ ስነ ምህዳር አለ።
በሀገር አቀፍ ደረጃ በነገው ዕለት ለሚከናወነው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል አረንጓዴ አሻራ መርሃ ግብር በጅማ ዞን ችግኞችን ለመትከል በቂ ዝግጅት መደረጉን ለማወቅ ችለናል። የጅማ ዞን ግብርና ጽሕፈት ቤትም ለችግኝ ተከላው መላውን ህብረተሰብ ለማሳተፍ የሚያስችል ቅድመ ዝግጅት ማድረጉን ነው ያስታወቀው። አሳንቲ ሀሰን።
በዘንድሮ አረንጓዴ አሻራ መርሃ ግብር በዞኑ የተለያዩ ችግኞች አይነት ለመትከል ዝግጅት መጠናቀቁን የጅማ ዞን ግብርና ጽሕፈት ቤት ኃላፊ መሐመድ ጣሃ አባፊጣ አስታውቋል።
የጉድጓድ ዝግጅት፣ የማሳ ዝግጅት፣ አልፎም ደግሞ የችግኞችን ወደዛ ወደሚተከሉበት ቦታ mobilize የማድረግ፣ ትራንስፖርት የማድረግ፣ awareness የመፍጠር እነዚህ ሁሉ ስራዎች የተጠናቀቁና ነገ ከሌሊቱ 12 ሰዓት ጀምሮ እስከ 11 ሰዓት ተከላ እናካሄዳለን ብለን ነው አቅደን ያለ ነው። ከፍተኛ ዝግጅት እያደረግን ነው የምንገኘው።
ባለፉት ዓመታት የተተገበረው አረንጓዴ አሻራ መርሃ ግብር የጎርፍ ተጋላጭነትን ከመቀነስ፣ የምግብ ዋስትናን ከማረጋገጥና ለዜጎች የስራ ዕድል በመፍጠር ረገድ የራሱ አበርክቶ እንደነበረውም ጠቅሷል። በዘንድሮ አረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች 34% ለምግብነት የሚውሉ መሆኑንም ጠቅሷል።
የደን አይነት ችግኞች አልፎም ደግሞ ዘርፈ ብዙ ጠቀሜታ ያላቸው ወይም ደግሞ multipurpose tree የምንላቸውን የተለያዩ ችግኞችን ስንተክል ነው በዚህ በአረንጓዴው አሻራ መርሃ ግብር የነበረው። እነሱ እንግዲህ በጣም ከፍተኛ የሆነ ጠቀሜታ እስካሁን አምጥተዋል። ሁላችንም ከዚህ በፊት እንደምናውቀው በግብርና even በምርቱ ላይም የደረሱ ሰብሎች ላይም አንዳንዴ በጣም ከፍተኛ የሆነ ዝናብ በማይፈለግበት ሰዓት በመዝነብ እርሾችን የሚያበላሽበት ሁኔታ፣ በሚፈለግበት ሰዓት ደግሞ ዝናብ የመጥፋት፣ አልፎም ደግሞ የአፈር መሸርሸሮች የአርሶ አደሩንም ይሁን አጠቃላይ የግብርናውን ምርትና ምርታማነት ሲቀንስ ነበር። እነዚህን ለመቀልበስ በጣም ከፍተኛ የሆነ ስራዎችን ስንሰራ ነው የነበረው።
በዕለቱም 1.3 ሚሊዮን የሚሆኑ የዞኑ ነዋሪዎች በመርሃ ግብሩ ይሳተፋሉ ተብሎ ይጠበቃል። አሳንቲ ሀሰን ከጅማ።
እንደዚሁ በድሬዳዋ ከተማ አስተዳደር በአንድ ጀንበር በነገው 600 ሚሊዮን ችግኞችን የመትከል የአረንጓዴ አሻራ መርሃ ግብር ዝግጅት መጠናቀቁን አውቀናል። የሚተከሉ ችግኞች ደግሞ በአብዛኛው ለምግብነት የሚውሉና የፍራፍሬ ዝርያዎች መሆናቸውም ነው የተገለጸው። በድሬዳዋ ያለውን አረንጓዴ አሻራ መርሃ ግብር ዝግጅት የተከታተለችው ሩት ወርቁ ናት። አብረን እንከታተላት።
አሁን የምገኘው የአረንጓዴ አሻራ መርሃ ግብር ውጤት በሆነው በአንዱ የፓፓያ እርሻ ውስጥ ነው። እንግዲህ በድሬዳዋ ከተማ አስተዳደርና በዙሪያው የሚገኙ 38 ቀበሌዎች ውስጥ ባለፉት ዓመታት የአረንጓዴ አሻራ መርሃ ግብር ከ5000 ሄክታር በላይ የሚሆን መሬት በፍራፍሬና ለምግብነት በሚውሉ ችግኞች ተሸፍኗል። ጤና ይስጥልኝ። ሰላም ነው?
አብሮስትልን እንዴት ነሽ?
እንዴት ነህ?
ታዲያስ?
ደህና ነህ?
ኑረዲን አብደላ እባላለሁ። የአስተዳደሩ የግብርና ውሃ ማዕድንና ኤነርጂ ቢሮ ኃላፊ ነኝ።
እንግዲህ እስኪ አሁን ያለንበት ይሄ ቦታ ምንድን ነው?
ይሄ የጎሮ nursery site ይባላል። ይሄ እንደ ሀገር እንግዲህ ሞዴል ችግኝ ጣቢያችን ነው። እንደምታዩ አሰራሩም የተለየ ነው። ችግኝ እንግዲህ ያው ለድሬዳዋ በጣም ትልቅ value አለው። አካባቢያችን ቅድም እንዳልኩሽ ሞቃታማ አካባቢ ነው። ስለዚህ የህብረተሰቡ የመትከል ባህል የማሳደግ ባህሉም የተሻለ ነው፣ ጥሩ ነው። ስለዚህ ዘንድሮውን የአረንጓዴ አሻራ መርሃ ግብራችን እንግዲህ በተሳካ ሁኔታ ለመስራት በጣም ትልቅ ዝግጅት አድርገን እየተሰራ እንገኛለን። የእኛ አካባቢ ከሌላው አካባቢ ለየት ያለ ነው። አመታዊ አማካይ የዝናብ መጠኑም በጣም አናሳ ነው። ሙቀት አለ። ነገር ግን በዚህ አየር ንብረት ውስጥ ችግኝ ተክሎ ማሳደግ በጣም ከባድ ነው። ስለዚህ ያንን environment ተቋቁሞ ችግኞች እንዲያድጉ ለማድረግ የተለያዩ አደረጃጀቶች በተለይ የተከላ ቦታዎች አካባቢ ችግር እንኳን ካለ ሰዎች በጀሪካን ውሃ ቀድተው ተራራ ላይ እየወጡ ውሃ እያጠጡ ነው ችግኞች የሚያድጉትና ከዛ አንጻር የህብረተሰቡ ግንዛቤ በጣም እየጨመረ የመጣበት ሁኔታ ነው ያለው ብሎ መውሰድ ይቻላል ማለት ነው። ዘንድሮ ላይ በተለየ መልኩ በተለይ በዘመናዊ መልኩ የ geo reference የተወሰደበት የተከላ ቦታዎቹ የሚታወቁ ለቀጣይም ለክትትል ለድጋፍ የት ቦታ ችግኞች ተተክለዋል የሚለውንም ነገር ለማወቅ በሚያስችል መልኩ ነው ዝግጅት ያደረግነው። ስለዚህ የተከላ ቦታዎች ተዘጋጅተዋል።
በደቡብ ወሎ ዞን ለሚደረገው የአንድ ጀንበር 600 ሚሊዮን ችግኞችን የመትከል የነገው መርሃ ግብር አስፈላጊው ቅድመ ዝግጅት መደረጉ ተገልጿል። የአንድ ጀንበር ተከላው በዞኑ በ19 ወረዳዎች በ354 ቀበሌዎች እንደሚከናወንም ነው የታወቀው። ሰለሞን ከበደ ከስፍራው ተገኝቶ ዝግጅቱን ቃኝቷል፣ እንደሚከተለው ያቀርብልናል።
ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የአረንጓዴ አሻራ መርሃ ግብር ባስጀመሩበት ደቡብ ወሎ ዞን እንገኛለን። በነገው ዕለት ደግሞ የኢትዮጵያ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ሰፊ እንቅስቃሴ እየተደረገ ይገኛል። በዞኑም እንግዲህ እነዚህን ችግኞች በነገው ዕለት ለመትከል ሰፊ እንቅስቃሴ እየተደረገ ይገኛል። ዜጎችን በምትመለከቱት መልኩ ችግኞችን ለመትከል ዝግጁ እያደረጉ ነው። በዞኑ የነገውን የአረንጓዴ አሻራ መርሃ ግብር ለማሳካት እየተሰሩ ያሉ ስራዎችን ደግሞ ምን ይመስላሉ የሚለውን አቶ አህመድ የዞኑ ግብርና መምሪያ ኃላፊ አጠገቤ ይገኛሉ። እሳቸው ይነግሩናል። አቶ አህመድ አመሰግናለሁ። በአንድ ቀን 600 ሚሊዮን ችግኝ በኢትዮጵያ ደረጃ ለማሳካት ስራዎች እየተሰሩ ነው። የዞኑ ዝግጅት ምን ይመስላል የሚለውን ይንገሩን።
በበጋ ወራት እንግዲህ ለ2016 በጀት ዓመት የአረንጓዴ አሻራ በርካታ የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። በመጀመሪያ ደረጃ ችግኝ ያዘጋጀ ነው። በዚሁ ትይዩ የችግኝ ጉድጓድ ዝግጅት፣ የተከላ ቦታ ልየታ ስራዎችን ስንሰራ ቆይተን ጠቅላይ ሚኒስትራችን በተገኙበት ሰኔ 22 2016 ዓ.ም የአረንጓዴ አሻራ ማስጀመሪያ ፕሮግራም አካሂደናል በዞናችን። እንዲሁም የክልላችንም የአረንጓዴ አሻራ በተመሳሳይ ሰኔ 26 እኛው ዞን ላይ ተካሂዷል። ነገ ደግሞ ነሐሴ 17 የምናካሄደው የአንድ ጀንበር የአረንጓዴ አሻራ ተከላ 19 ወረዳዎቻችን ለዚህ ቅድመ ዝግጅት ተዘጋጅተዋል። ከ354 ቀበሌዎችና በ524 የተከላ ቦታዎች ችግኝ ለመትከል የቅድመ ዝግጅት ስራዎቻችንን ጨርሰን ችግኞችን ወደ ችግኝ ተከላ ቦታ የማድረስ በዚህ ትይዩ የችግኝ ጉድጓድ ዝግጅቱን የማካሄድና አርሶ አደራችንን በዚህ ዕለት ሁሉም ሰው ወጥቶ የችግኝ ተከላ ስራው እንዲሰራ ለማድረግ ጥረት አድርገናል።
አመሰግናለሁ አቶ አህመድ። እንግዲህ ተመልካቾች በምትመለከቱት መልኩ በደቡብ ወሎ ዞን ለነገው በአንድ ጀንበር 600 ሚሊዮን ችግኞች ተከላ ዝግጅት እየተደረገ ይገኛል። የደቡብ ወሎ ነዋሪዎች በነገው ዕለት ይህንን የችግኝ ተከላ መርሃ ግብር ለማሳካት የነገዋን ጀንበር እየተጠባበቁ ነው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባለፉት 3 ዓመታት በተሰሩ የአረንጓዴ አሻራ መርሃ ግብር ስራዎች ውጤት እያሳዩ መሆናቸውን ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ወጌሾ ተናገሩ። በነገው ዕለት በሚኖረው በአንድ ጀንበር አረንጓዴ አሻራ ንቅናቄ ዝግጅት መደረጉንም ርዕሰ መስተዳድሩ አስታውቋል። በነገው ዕለት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሚኖረው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች መካከል እስከ 20% የሚሆኑት ለምግብነት የሚውሉ የአትክልትና ፍራፍሬ ችግኞች መሆናቸውን ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ወጌሾ ተናግረዋል።
ለነገው ተከላ አሁን እኛ ካዘጋጀናቸው ውስጥ በዋናነት ካለፈው ዓመት ጀምሮ በተለይ በሁለተኛው ዙር ላይ አንድ shift ያደረግነው ለምግብነት የሚውሉ የፍራፍሬ ችግኞች አቮካዶ፣ ሙዝ፣ እንሰት፣ ከዛ ቡና፣ ቅመማ ቅመም እኛ ጋር በጣም ትልቅ ቦታ ያለው ስለሆነ እነዚህ ዝርያዎች ላይ ነው ትኩረታችን። ከቡና ጋር የሻይ ቁርጥራጮችም እንደዚሁ አሉ። ሌሎቹ የደን ውጤቶች ናቸው። ለማገዶ አገልግሎት፣ ለፋብሪካ ውጤቶች የሚያገለግሉ የእንጨት ዝርያዎች፣ አንዳንዶቹ ደግሞ ለከተማ ውበት የሚያገለግሉ ከተሞች አካባቢ የምንተክላቸው የዘንባባ ዝርያዎች፣ የጥላ ዛፎች በዛኛው ውስጥ ይካተታሉ። ከ15 እስከ 20% የሚጠጋው ግን ትኩረታችን አቮካዶ ላይ፣ ማንጎ ላይ፣ ሙዝ ላይ፣ ቡናና ሻይ እንደዚሁም ደግሞ ቅመማ ቅመም ዝርያዎች ላይ ትኩረት አድርገን ነው እየሰራን ያለ ነው ማለት ነው።
ለነገው ነሐሴ 17 የአንድ ጀንበር የችግኝ ተከላ መርሃ ግብር ከ257 በላይ የተከላ ቦታዎች መዘጋጀታቸውን ጠቅሰው ህብረተሰቡን ለተከላ ቀደም ብሎ እንዲዘጋጅ የግንዛቤ ስራ ሲሰራ እንደከረመም ነው የተናገሩት። በመሆኑም በነገው ዕለት ከጠዋቱ 12 ሰዓት ጀምሮ ህብረተሰቡ አሻራውን እንዲያሳርፍ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾ ጥሪያቸውን አቅርበዋል።
በአጠቃላይ የለየናቸው ወደ 843 የችግኝ ተከላ ቦታዎች ናቸው። ከነዚህ ውስጥ ግን እኛ በነገው ዕለት ተከላ የምናከናውነው በ257 የችግኝ ተከላ ቦታዎች ላይ ነው። እነዚህ ሰፋፊ ቦታዎችን የያዙ ከ0.5 ሄክታር በላይ ስፋት ያላቸው ቦታዎች ናቸውና በሁሉም የክልላችን አካባቢዎች ከክልል እስከ ቀበሌ መዋቅር በቂ የንቅናቄ ስራ ተሰርቷል። ችግኞች ከዚህ ከትናንት ወዲያ ጀምሮ ወደ ተከላ ቦታዎች የማጓጓዝ ስራ እየተሰራ ይገኛል። ዛሬም እየተከናወነ ነው። በቂ ማህበረሰብ የማንቃት፣ እለቱን የማስታወስ ስራዎች በተለያዩ የሚዲያ አማራጮች ለማህበረሰቡ ተደራሽ ተደርጓል። ስለዚህ የተዘጋጀው ችግኝ እስኪያልቅ ድረስ ተከላ ይከናወናል።
ከአፍታ በኋላ ወዳልናቸው ዜና ልናመራ ነው። ለ40 ዓመታት የዘለቀ ዛፍ የመትከል ልምድ ያላቸው የሲዳማ ክልሉ ሸበዲኖ ወረዳ ነዋሪ አቶ ከምባታ አጥያ በአካባቢው የዝግባ አባት የሚል ስያሜ ተሰጥቷቸዋል። ከቤተሰብ የወረሱት ዛፍ የመትከል ልምዳቸው ዛሬ በአካባቢያቸው ዛፍ በመትከል አርአያ እንዲሆኑም አድርጓል። ነገ በሚካሄደው የአንድ ጀንበር የችግኝ ተከላ ላይ አሻራችንን እናኑር የሚል ጥሪ አቅርበዋል። አስረሳው ወጌሾ አነጋግሯቸዋል። ከራሳቸው አንደበት እንከታተል።
ከምባታ አጥያ ነኝ።
ስሜ ከምባታ ሀጥያ ይባላል።
እኔ አፎሞንkunni
በሲዳማ ክልል የሸበዲኖ ወረዳ ነዋሪ ነኝ።
haqqa kaase qaetenni anera tinita layinki
አባቶቻችን ችግኝ ይተክሉ ነበር። እኔም ችግኝ መትከል ከልጅነቴ ጀምሮ ስሰራው የኖርኩት ነው።
wolewa halashshe togo asse mirte
ለ40 ዓመታት ችግኝ ተክያለሁ።
mullate gadadinoommo hakkote kaasoommo.
ከሌላ መንደር ወደዚህ ስመጣ ይሄ ባዶ ነበር።
Soodo fuleemmo woyte ayyare eessano'ya kae ayyare nafa wole
ዛሬ ላይ ግን በእጄ ቆፍሬ እንደዚህ አይነት መንደር መፍጠር ችያለሁ።
togoo baxilli nooe dambete baxeemmo mannaho qole mannaho haqqicho kaasira afiraa gede tamaarsiiseemmo.
ዛፍ ጥቅሙ ብዙ ነው። ለኑሮ፣ ለጥላ እዚህ ተቀምጬ የማገኘው መዓዛ ሁሌም ደስታ ይሰጠኛል። ጠዋት ከመኝታዬ ተነስቼ እዚህ ስቀመጥ የተለየ ደስታ ይሰማኛል።
Rosicho adhe togolla assa hooginona mitu mitu manni assanno xa la'anno lowo geeshsha ikkanno.
ሁሉም ሰው በየአካባቢው ደን እንዲተክል እያስተማርኩ ኖሬያለሁ።
Wolere shaanu ximireni asse fultinona mannu ledo inteemmo mannaho fushshine worranni.
ችግኝም እየሰጠሁ ኖሬያለሁ። እነሱም እኔን እያዩ ችግኝ ተክለዋል፣ በብዙም አትርፈዋል። በዚህ በጣም እደሰታለሁ። እኔ ከጎመን እስከ ዛፍ ብዙ ነገር ተክያለሁ።
አንድ lame angate kaase calla dancha
እሱንም ከአካባቢዬ ነዋሪዎች ጋር አብረን እንጠቀማለን።
gatinni kaameelu ani qole chiginye adhitinanni daggummotanna amme gobbate dianfayi mangiste daggafa diafoommo ani daggafa hoogeenna ba'anno jaaddo hasaambe hee'noonni.
እኔ በሕይወቴ የተከልኳቸውን ችግኞች በውል አላውቃቸውም። ነገር ግን አሁን ላይ በጓሮዬ ያሉት ከ2000 በላይ ዛፎች ይሆናሉ። የአካባቢዬ ማህበረሰብ ከደን ጋር ያለኝን ቅርበት በማየትና የተለያዩ ችግኞችንም ስለምሰጥ የዝግባ አባት እያሉም ይጠሩኛል።
Ankaro televizhiine laoommo. Bire hashsha Ankaro televizhiine laoommo xaqilay ministirichu daye ilaalaho kaasanno hatteenna isi dagano fultawo gede affaa gede kaasidhanno bire daafira hayilete hagiirsiiseennaeti laoommo.
ሰሞኑን ጠቅላይ ሚኒስትሩ እዚህ ሲዳማ ታቦር ተራራ ላይ ችግኝ መትከላቸውን በሚዲያ አይቻለሁ። ይሄ የተለየ ስሜት ፈጥሮብኛል። ለኢትዮጵያ ሕዝብ ያለኝ መልእክት ዛፍ እስትንፋስ ስለሆነ ሕይወትም ስለሆነ በአግባቡ በመትከል መንከባከብ እንዲችሉ ነው።
አሁን konne ilama gedeniti oosonke affaa gede dassi yaannoenna hagiirsiisannoe.
ሁሉም ሰው ችግኝ ይትከል እላለሁ።
ነገ ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን የመትከል የአረንጓዴ አሻራ መርሃ ግብር ማለዳ 12 ሰዓት ላይ እንደሚጀመር በማስታወስ እና የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በሁሉም ማሰራጫዎቹ ይህንኑ እየተከታተለ በቀጥታ እንደሚያስተላልፍ ከወዲሁ እየገለጽን ወደ ሌሎች ርዕሰ ጉዳዮች እናልፋለን። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ በቴክኒክና ሙያ ኮሌጆች በ2016 የትምህርት ስልጠና ከደረጃ 2 እስከ ደረጃ 5 በ22 የስልጠና ዘርፎች ያሰለጠናቸውን 5180 አሰልጣኞቹን አስመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የአዲስ አበባ ከንቲባ አዳነች አቤቤ ተመራቂዎች በስልጠና ቆይታችሁ የጨበጣችሁትን ሙያ በራሳችሁ ጥረት በማዳበር ከሀገራችሁ አልፋችሁ በዓለም ገበያ ተወዳዳሪ መሆን የምትችሉ እንድትሆኑና የስራ ክቡርነትን ተረድታችሁ ራሳችሁን፣ ከተማችሁን እንደዚሁም ሀገራችሁን የምትለውጡ መሆን ይኖርባችኋል ሲሉ መልእክታቸውን አስተላልፈዋል። ኤልሻዳይ ወንድማገኝ።
የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ 14 የከተማዋ ቴክኒክና ሙያ ኮሌጆች በ22 የስልጠና ዘርፎች ስልጠናቸውን ያጠናቀቁ 5180 አሰልጣኞች የአዲስ አበባ ከተማ ከንቲባ በተገኙበት አስመርቋል።
ተግባረዕድ ፖሊቴክኒክ ኮሌጅ።
ሰልጣኞች በስልጠና ቆይታቸው 30% የንድፈ ሀሳብ፣ 70% ደግሞ የተግባር ስልጠናን ከተከታተሉ በኋላ በኮሌጁ ደረጃ የብቃት ማረጋገጫ ምዘናና ፈተና ወስደው ያለፉ መሆናቸውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል።
በቴክኒክና ሙያ ኮሌጆቻችን በንድፈ ሀሳብና በተግባር የተዘጋጀውን የስልጠና ፕሮግራም በብቃት አጠናቃችሁ ለምርቃት በቅታችኋል። ይሄ ደግሞ ለከተማችንም ሆነ ለሀገራችን ትልቅ አቅም የሚሆን ስራ ነው። እጆቻችሁ ለስራ ዝግጁ፣ ስልጡን፣ አእምሯችሁ እናንተም ተለውጣችሁ ሀገራችንን መለወጥ የሚችል ዝግጅት ያደረገ ተስፋ የተጣለባችሁ ሰልጣኞቻችን ናችሁ።
ለአንድ ሀገር እድገትና ብልጽግና የቴክኒክና ሙያ ክህሎት የበቃ ጠንካራ የስራ ባህልና ስነ ምግባርን የተላበሰ ትውልድ እንደሚያስፈልግ በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ ጥራቱ በየነ ገልጸዋል።
የዛሬ ትውልዶች የትላንቱን ታሪክ የምናወራ ብቻ ሳይሆን ለነገውም ትውልድ ስንቅ የሚሆን የራሳችንን ታሪክ ሰርተን ማለፍ የግድ የሆነበት ምዕራፍ ላይ የምንገኝ እንደመሆኑ አሻራችንን በማሳረፍ ታሪክ መስራት የምንችለው የሀገር ፍቅር ያለውና በሙያና ክህሎታችን ስንበቃና ጠንካራ የስራ ባህል ተላብሰን ቀን ከሌት በመስራት ብቻ መሆኑ ለሁላችን ግልጽ ነው።
ተመራቂ ተማሪዎችም ስራን ፈላጊ ሳይሆኑ ስራ ፈጣሪ ለመሆን ዝግጁ መሆናቸውን ተናግረዋል።
ጥሩ እውቀትን ሰብስበናል። ከወጣም በኋላም የራሳችንን የስራ እድል ፈጥረን ለመስራት ነው እንግዲህ እዚህ የደረስነው።
የራሴን ነገሮች የመስራት ሀሳብ አለኝ። ዲዛይኖችም በመስራት ላይ ይገኛለሁ።
የተማርኩት እኔ ደግሞ ኤሌክትሪክ ስለሆነ ኤሌክትሪክ ስራዎች ከቦታ ወደ ቦታ የተንቀሳቀሽ መስራት ትችላለሽ። እንደዛም የመስራት ሀሳብ ነው ያለኝ።
ተመራቂ ሰልጣኞች በስልጠና ቆይታቸው የጨበጡትን ሙያ በራሳቸው ጥረት በማዳበር ከኢትዮጵያ አልፈው በዓለም ገበያ ተወዳዳሪ መሆን እንዲችሉ በመድረኩ ተመላክቷል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በፖሊስና በማህበረሰቡ መካከል ያለውን የመረጃ ፍሰት አጠናክሮ የመቀጠል ኃላፊነት አለበት ሲሉ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናገሩ። ኮሚሽነር ጀነራሉ ይህን የተናገሩት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰና ሌሎች የስራ ኃላፊዎች የፌዴራል ፖሊስ መስሪያ ቤትን የስራ እንቅስቃሴ በጎበኙበት ወቅት ነው። ተስፋዬ ጫኔን የተከታተለው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰና ሌሎች የተቋሙ የስራ ኃላፊዎች የፌዴራል ፖሊስ መስሪያ ቤትን ጎብኝተዋል። የስራ ኃላፊዎቹ የፌዴራል ፖሊስ እያደረገ ያለውን የስራ እንቅስቃሴ ተዘዋውረው የጎበኙ ሲሆን በተለይም በአፍሪካ የመጀመሪያ የሆነውን የፌዴራል ፖሊስ ዘመናዊ የመረጃ ማዕከልንም ተመልክተዋል። የፌዴራል ፖሊስ ወንጀልን ለመከላከል በአፍሪካ ብቸኛ የሆኑ ቴክኖሎጂዎችን ተግባራዊ በማድረግ ጭምር ስራውን እያከናወነ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል።
ደግሞ ፖሊስ ከህብረተሰቡ ጋር ተቀራርቦ የሚሰራ ተቋም ስለሆነ ሚዲያ ደግሞ ህብረተሰቡንና ፖሊስን ለማቀራረብ ትልቅ አቅም ስለሆነ ይህንን ኢቲቪ ኃላፊነት ወስዶ ለመስራት በተለይ ክቡር አቶ ጌትነት ወደ ኢቲቪ ከመጡ በኋላ በከፍተኛ ከመጀመሪያም ጀምሮ ፖሊስን promote ለማድረግ በነበሩበት መስሪያ ቤትም ሲሰሩ ነበር። አሁን ደግሞ የተሻለ እድል ስለተገኘ እሱን ተጠቅመው የፖሊስንና ህዝብን የማቀራረብ እኛ የምንሰጠውን አገልግሎት ህብረተሰቡ አውቆ ከፖሊስ ጎን እንዲቆም የማድረግ እድል አግኝተናል።
የስራ ጉብኝቱ ሁለቱ ተቋማት በጋራ ለመስራት ትልቅ አቅም እንደሚሆን የተናገሩት የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰም የፌዴራል ፖሊስ ለሕዝብ የገባውን ቃልና ሀገራዊ ኃላፊነት በሚገባ እንዲፈጽም ኢቢሲ የድርሻውን እንደሚወጣም አረጋግጠዋል። ከፖሊስ ጋር መስራት ሀገራዊ ኃላፊነት ነው ያሉት ዋና ስራ አስፈጻሚው ጌትነት ታደሰም የሀገሪቱ የጸጥታና ደህንነት ተቋማት እያደረጉት ያለውን ማሻሻያ እንደሚያግዝም ገልጸዋል።
ብሔራዊ ጥቅማችንን በማስጠበቅ ሂደት ውስጥ በምናደርገው የትኛውም አይነት እንቅስቃሴ ሂደት ውስጥ የፌዴራል ፖሊስ የሚያደርጋቸው ትልልቅ ስራዎች አሉ። ከሀገራት ጋር የሚሰራቸው የግንኙነቶች አሉ። በትብብር የምንሰራቸው አሉ። ድንበር ተሻጋሪ የሆኑ ጉዳዮችም ስላሉ በሁሉን አቀፍ የፌዴራል ፖሊስ ስራዎች ውስጥ እኛ ጋር ያለውን አቅም በመጠቀም ወደፊት በደንብ አጠናክረን የጀመርነውን ስራ እንቀጥላለን።
በተለይ የቴክኖሎጂ ተደራሽነት ለሀገረ መንግስት ግንባታ ሂደት ቁልፍ በመሆኑ ጎን ለጎንም ማህበረሰቡ በወንጀል መከላከል ስራ እንዲሳተፍ ሚዲያው አበክሮ እንደሚሰራ የኢቢሲ ምክትል ዋና ስራ አስፈጻሚ አብዱራህማን ሩቤ ተናግረዋል።
ከሚሰራው ኃላፊነቱን ከወሰደው ተግባር ባሻገር እየሰራ መሆኑን አይቻለሁ። ይሄ በጣም የሚያስደስት ነው። ኢቢሲ ትልቅ ተቋም ነው። ይህ ትልቅ ተቋም አንጋፋ ከሆነው ተቋም ጋር እዚህ የሚሰሩ ስራዎችን promote ማድረግ በትኩረት የምንሰራ መሆኑን መግለጽ ፈልጋለሁ።
የፌዴራል ፖሊስ በተሻለ የቴክኖሎጂ ቁመና ላይ እንደሚገኝ መመልከታቸውን የተናገሩት ሌሎች የኢቢሲ የስራ ኃላፊዎች በበኩላቸው የተቋሙን ስራ በሚገባ ተደራሽ ማድረግ እንደሚያስፈልግም ገልጸዋል።
ኢቢሲ ወደ አዲስ ሪፎርም ሰርቶ እየመጣ ነው። በአዲስ ዓመት እንመጣለን እያልን ነው። ወደ ይዘት አዳዲስ አቀራረቦችን፣ አዳዲስ ይዘቶችን እየሰራን ነው። ፌዴራል ፖሊስ ውስጥ ደግሞ አዳዲስ ይዘቶች አሉ። ይህ ይዘት ምንጭ ነው ለእኛ ፌዴራል ፖሊስ። እኔ አሁን ዛሬ ባየሁት
ይህን ያክል እድገትና የውስጥ አቅም እየተገነባ መሆኑን ማህበረሰብ ብረዳው ምናልባትም በፍትህ ሂደቱ ላይ ትልቅ እምነት መጣል የሚችልበት ሁኔታ እንዳለ እገነዘባለሁ ማለት ነው። ስለዚህ እኛ እንደ ሚዲያ ማህበረሰብ እንዲገነዘብ ማድረግ የኛ ኃላፊነት ነው ብዬ አስባለሁኝ።
ሁለቱ አንጋፋ ተቋማት በቅርቡ በጋራ ለመስራት የሚያስችላቸውን የጋራ ስምምነት መፈራረማቸው የሚታወስ ነው።
የአሸንዳ በዓል በመቀሌ ባሎኒ ስቴዲየም በደማቅ ስነ ስርዓት ተከብሯል። አበባ አርአያ ናት የተከታተለችው።
ሰላም ውድ ተመልካቾቻችን፣ አሁን የሚገኘው በመቀሌ ከተማ ባሎኒ ስቴዲየም ነው። ባሎኒ ስቴዲየም የተገኘሁበት ዋናው ምክንያት ደግሞ በነሐሴ 16 በሴቶች በትግራይ ክልል የሚከበረውን የአሸንዳ በዓል ለመቃኘት ነው። እንደምታዩት ከጀርባዬ በተለያዩ ጌጣጌጦች የተዋቡ ሴቶች ስቴዲየሙ ተሞልተዋል። እስኪ ስሜታቸው፣ መንፈሳቸው ምን ይመስላል፣ ድባቡ ምን ይመስላል የሚለውን ዞር ዞር እያልን እንቃኛለን። አብራችሁን ቆዩ። አመሰግናለሁ። ስምሽን ማን ልበል?
ስሜ ሩታ ወርቁ ይባላል። የመጣሁት ከአዲስ አበባ ነው አሸንዳን ለማክበር እና በቃ ስለመጣሁ ደስ ብሎኛል። የዛሬ ዓመት መተን ነበር። ጥሩ ጊዜ ነበር ያሳለፍነው። አሁን ደግሞ ከባለፈው በበለጠ ባማረ መልኩ እያሳለፍን ነው። ደስ ይላል።
አሸንዳ በጣም ደስ ይላል። Yeah፣ በጣም ቃላት ራሱ የለኝም። በጣም ደስ ይላል። ህዝቡ እንደዚህ ደስተኛ ሆኖ ስታየው በጣም ደስ ይላል። Like yeah.
ትልልቆች ሆነንም ከልጆቻችን ጋር ወጥተን ደስታችንን ለመግለጽ መጥተናል ስቱዲዮ ጋር።
እንዴት ነው ባህሉን እያስቀጠላችሁ ያላችሁት? አሁን እርስዎ ሹሩባ ተሰርተዋል። ለልጆችስ እንዴት ነው ባህሉን የሚያስተላልፉት?
እኔ ለልጆች የሚያስተላልፈው አብዛኛው አሁን artificially ተጠቃሚ ነው ወጣቱ፣ ግን ቢሆን የራሱ ውበት ቢጠቀም፣ ምክንያቱም ሃይማኖታዊና ባህላዊ ነው ጊዜው አሁን የ artificial ጊዜ እየሆነ ስለሆነ ይህንን እንዲያቋርጥ ነው እኛ የምንታገለው ያለ ነው። ይህንን በዓል በመጠቀም አስፈላጊ ያልሆነ ቦታ አለመሄድ፣ ጤናቸው መጠበቅ፣ ለቀጣይ ያለው ህይወታቸው በአንድ ቀን መጨለም የለበትም። ለቀጣይ ያለው ትውፊት ደግሞ ይዘው መቀጠል አለበት። ባህላቸው ሃይማኖታቸው ማክበር አለባቸው።
እንደተከታተላችሁት በትግራይ ክልል በመቀሌ ከተማ ባሎኒ ስቴዲየም የነበረ የአሸንዳ ድባብ ይሄን ይመስላል። የአሸንዳ በዓል እንደሚታወቀው በትግራይ ክልል በከተሞች ለ3 ቀናት፣ በገጠራማ አካባቢዎች ደግሞ ለ7 ቀናት በልጃገረዶች የሚከበር በዓል ነው። እንዲሁም ደግሞ በአማራ ክልልም በተለያዩ አካባቢዎች የሚከበር የሴቶች በዓል ነው።
በተለምዶ ኤምፖክስ የሚባለው የዝንጀሮ ፈንጣጣ ቫይረስ በወረርሽኝ መልክ ሊከሰት የሚችል በሽታ መሆኑ ይገለጻል። በዓለም አቀፉ መድረክ የበሽታው ምልክቶች በርካታ እንደሆኑም ነው የሚነገረው። ይህ በሽታ ከሰው ወደ ሰው ወይም ከእንስሳት ወደ እንስሳ የሚተላለፍ በሽታም ነው። የዝንጀሮ ፈንጣጣ ኤምፖክስ በዓለም አቀፍ ደረጃ በ2022 የዓለም ጤና ድርጅት ለሕብረተሰቡ ጤና አስጊ በሽታ መሆኑን አሳውቋል። የጤና ሚኒስቴርም ይህ በሽታ ከታወቀበት ጊዜ ጀምሮ ከባለድርሻ አካላት ጋር በርካታ ዝግጅቶች ሲያደርግ መቆየቱን የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። እንደ ሪፖርተራችን ሪሳል ኦፒዮ ዘገባ ይህ የዝንጀሮ ፈንጣጣ በሽታ በአንዳንድ የአፍሪካ ሀገራት ከባለፈው ሳምንት ጀምሮ ከ1500 በላይ ሰዎች መያዛቸውና የስርጭት መጠኑ እየተስፋፋ መምጣቱን የዓለም ጤና ድርጅት መግለጹን በተሰጠው መግለጫ ላይ ተናግረዋል። የአፍሪካ በሽታዎች መከላከልና መቆጣጠር ማዕከል ይህን በሽታ ለአህጉራዊና የህብረተሰብ ጤና ስጋት መሆኑ ከገለጸበት ጊዜ ጀምሮ ለማህበረሰቡ የተለያዩ ግንዛቤ ማስጨበጫ ስራ መሰራቱን የገለጹት የጤና ሚኒስትሯ ዶክተር መቅደስ ዳባ ኢትዮጵያ ውስጥ በተደረገው የምርመራ ስራ ይህ ኤምፖክስ የሚባለው የዝንጀሮ ፈንጣጣ ቫይረስ በሽታ አለመከሰቱን አስታውቀዋል። በነገው ዕለት 600 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር የአረንጓዴ አሻራ መርሃ ግብር ከማለዳው 12 ሰዓት ጀምሮ የሚካሄድ ይሆናል። ይህንኑ ስነ ስርዓት ከማለዳው 12 ሰዓት ጀምሮ ነገ ነሐሴ 17 2016 ዓ.ም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ ዜና፣ በሬዲዮኖችና በተለያዩ ማሰራጫዎቹ በቀጥታ የሚያስተላልፍ ይሆናል። ከወዲሁ እንድትከታተሉም ለማስታወስ እንወዳለን። ስለተከታተላችሁን እናመሰግናለን። ተመስገን በየነ ነኝ። በሰላም አምሹ።